እመጣለሁ፣ እገባለሁ ወደ አንተ እገባለሁ የኔ ጌታ እገባለሁ እገባለሁ። ያለ ምሕረት ምን አለኝ? ያለ ይቅርታ ምን አለኝ?
አንተን ላመሰግን እኔስ ጎንበስ ቀና አሳነሰብኝ መቼ ይበዛና። የተማረ ሰው ብዙ የተተወለት ለተላለፈ ኃጢአት የተረሳለት አንተን ሊያመሰግን እኔስ ጎንበስ ቀና አሳነሰብኝ መቼ ይበዛና። የበዛው ያንተን ውለታ አይቼ የተትረፈረፈው ጸጋውን ኢየሱስ። This is your time, Holy Spirit. This is your time. ኢየሱስ። ያባሬበከንያ ማሴናና ዋሃቦኮቶሎቦኪያባሴኔኔ ሲባኪና ሃንቲላሴዳ ዋህያላኬ ማማንቶኖሞሴሬ መንፈስ ቅዱስ፣ ሃሌሉያ። ኢየሱስ ተባረክ። መንፈስ ቅዱስ ሆይ ተባረክ። ሃሌሉያ። ሃሌሉያ። ተመስገን። ሃሌሉያ።
ሃሌሉያ። ድብልቅልቅልቅልቅ ያለ ጭብጨባ ለእልልታ ይሁንለት። አሜን አሜን አሜን። ይገባሃል፣ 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 ይገባሃል። አሜን አሜን። እስኪ አብዙለት፣ ጭብጨባ አብዙለት ለእግዚአብሔር። ይገባዋል፣ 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 ይገባዋል። አሜን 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 አሜን። ያንስበታል የምትሉ ሰዎች ሃሌሉያ ሃሌሉያ። የጌታ የእግዚአብሔር መንፈስ በዚህ ጉባኤ መካከል አለ። ድምፆቻችሁን ከፍ አድርጉና ባርኩት ይህን ጌታ። የእግዚአብሔር ሕልውና በመካከላችን celebrate እናድርገው። ጌታን ከፍ ከፍ ተገኝቶም ሳለ ቀርቦም ሳለ ይላል እግዚአብሔር ቃል ሲናገር፣ አንደበቶች ይከፈቱ። አሜን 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 ሃሌሉያ አሜን። አባብዬ አንተ ባትረዳኝ ኖሮ ነበረ የኔ ጌታ የኔ ጌታ አንተ ባትረዳኝ ኖሮ። እውነት የሆነላችሁ ሰዎች ድምፆቻችሁን ከፍ አድርጉ። የኔ ጌታ አንተ ልቤ ስትገባ መውደዴን ገለጽኩልህ በእንባ። ለፍ በቀር እስኪ ድምፆች ከፍ ይበሉና በትንሿ ልቤ ስትገባ መውደዴን ገለጽኩልህ በእንባ። ኧረ እኔስ ልናገር በቃልህ ከመሸነፍ በቀር ምን ልበል? እጆች እነሱና እንዲህ በሉት እስኪ፣ እወድሃለሁ፣ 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 ፍቅርህን አፈቅርሃለሁ፣ አፈቅርሃለሁ፣ ፍቅርህ መገለጫ ቋንቋ ቢያጥረኝ እንኳን ላውራ ልናገር ዝም ከማለት ብሻ የገረመኝ መዳኔ እያልኩኝ ሳወራ እስኪ ከፍ ባለ ድምፅ አንድ ላይ ትገርማለህ፣ ታስገርማለህ፣ ትገርማለህ፣ ትገርማለህ፣ ታስገርማለህ፣ ትገርማለህ። እስኪ በሉት ትገርማለህ፣ ታስገርማለህ፣ ታስገርማለህ፣ ትገርማለህ። ሃሌሉያ ሃሌሉያ፣ ኦ ሃሌሉያ። አንተ ልዩ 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 ልዩ። አሜን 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 አሜን። እልል ብለን እንደማናውቅ፣ አጨብጭበን እንደማናውቅ ጌታን ከፍ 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 ከፍ። ሃሌሉያ ሃሌሉያ ሃሌሉያ። ይገባሃል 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 ይገባሃል። ሃሌሉያ። የጌታ የእግዚአብሔር መንፈስ በዚህ ጉባኤ መካከል አለ። ክብር ስጡት ለእግዚአብሔር፣ ለሚገባው ጌታ ከፍ ከፍ ከፍ። አሜን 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 አሜን። ብዙ አድርገህልኛል፣ ከቁጥር ያለፈ፣ ቃላት ያለፈ፣ ከንግግር ያለፈ፣ ብዙ ልናገር ከውስጥ መንፈሴ
ኑሮ መቃብር ነው ያላንተ ኢየሱስ።
የሕይወቴ
ትርጉም
ተስፋ
የማደርግ
የእውነቱን ልናገር መንፈሴ እስኪ በእውነትም በመንፈስ በሉት፣ እጆች ይነሱና አሜን አሜን። የእውነቱን ልናገር ከውስጥ መንፈሴ
ኑሮ መቃብር ነው ያላንተ
የእውነቱን ልናገር ከውስጥ መንፈሴ።
ከውስጥ ኑሮ አይጥመኝም ያላንተ ኢየሱስ።
ሃሌሉያ ሃሌሉያ። አሜን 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 አሜን። ይገባሃል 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 ይገባሃል። አንተ ልዩ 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 ልዩ። ውለታው አለብኝ የሚል አንድ ሰው ድምፁን ከፍ አድርጎ እግዚአብሔርን ይባርከው። ረድተኸኛል የሚል አንድ ሰው እውነቱን እናገራለሁ፣ ሰማያት ይስሙ፣ ምድርም ትስማ፣ ሰዎች ይስሙት። የተረዳ ሰው እንደኔ የለም፣ የታገዘ ሰው እንደኔ የለም። ስለዚህ ድምፄን ከፍ አድርጌ ባርከዋለሁ የምትሉ ሰዎች አቅም ሆነኸኝ አይቻለሁ፣ ረድተኸኝ አይቻለሁ፣ በእግሮች አቆመኸኛል፣ እምባዬን አብሰህልኛል፣ ከበሽታ ነፃ አውጥቻለሁ። ሃሌሉያ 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 ሃሌሉያ። ድብልቅልቅልቅ ያለ ጭብጨባ፣ ድብልቅልቅ ያለ ምስጋናና እልልታ ይሁንለት። ይብዛለት፣ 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 ይብዛለት። አሜን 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 አሜን። ሃሌሉያ። የእግዚአብሔር መንፈስ በዚህ ቤት ላይ አለ። የመገኘቱ ክብር በዚህ ቤት አለ። ስለዚህ እውቅና ስጡት፣ እውቅና ስጡት። የክብር መንፈስ አለ በዚህ። አስተናግዱት፣ አስተናግዱት፣ አስተናግዱት። ግባ በመንደሬ እለፍ በሉት፣ በሕይወቴ እለፍ። ይቺ ጠዋት የተለየች ጠዋት ናት። መንፈስ ቅዱስ በዚህ አለ። የክብር መንፈስ አስተናግዱት፣ ጌታን አስተናግዱት። ልዩ ነህ የጌታ መንፈስ፣ ልዩ ነህ Holy Spirit፣ የክብር መንፈስ፣ የክብር መንፈስ፣ የጌታ መንፈስ እናመሰግናለን። ሃሌሉያ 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 ሃሌሉያ። ብርቱ የሆነ የእግዚአብሔር ሕልውና አለ በዚህ። አንደበቶች ይከፈቱ፣ ድምፆች ይከፈቱ። ባርኩት ጌታን። ከፍ ከፍ አድርጉት፣ ከፍ ከፍ አድርጉት፣ ከፍ ከፍ አድርጉት፣ ከፍ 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 ከፍ። የእግዚአብሔር ቃል ሲናገር እስከ ቁርጭምጭሚት፣ እስከ ጉልበት፣ እስከ ወገብ፣ እስከ አንገት ድረስ ፈጽሞ የማይዘልቁት መጥለቅለቅና ሙላት ወደሚሆንበት ክብር ሊያስገባን ከመቅደሱ የሚወጣ አንድ ወንዝ አለ። እጆቻችሁን አንሱና ደስ እያላችሁ ይህንን ጌታ ከፍ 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 አድርጉት። ከፍ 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 ከፍ። Yes የክብር መንፈስ፣ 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 yes የክብር መንፈስ።
Yes. እያለፈ ነው በደጅሽ የኔት፣ እያለፈ ነው በደጅ። Come on, come on, reach out። እጆቻችሁን ከፍ አድርጉ፣ አንደበቶቻችሁን ክፈቱ። ክብር ለሚገባው ክብር እየሰጣችሁ ከፍ ያለውን ጌታ፣ ከፍ ካለው በላይ ሁሉ ከፍ ያለውን የነገሰውን። Yes, የክብር መንፈስ፣ yes, የክብር መንፈስ። Yes, የክብር መንፈስ፣ yes, የክብር መንፈስ። የክብር መንፈስ አለ በዚህ ጉባኤ መካከል። ይሄ ጉባኤ የተለየ ችግር ያለበት ሰው ካለ ሌሎቻችሁ ሁላችንም ተነስተን እጆቻችንን እናንሳና ይህንን ጌታ ከፍ ከፍ እናደርገዋለን። ከፍ ከፍ አድርጉት፣ ከፍ ከፍ አድርጉት። Yes, የክብር መንፈስ፣ yes, የክብር መንፈስ። ሰባሪው ገብቷል። በዚህ እጆቻችሁን ከፍ አድርጉና አንደበቶቻችሁን አንገትሽን ሊያስደፋ የወጣውን ክፉ እግዚአብሔር አምላክ ሊቀስፈው፣ የመርገምን ኃይል ሊሰብረው እግዚአብሔር በዚህ ጉባኤ መካከል እንደ ብርቱና እንደ ኃያል የወጣበት ጠዋት ነው። ይሄ ጠዋት የተለየ ጠዋት፣ ይሄ ጠዋት የኔ ጠዋት ነው የምትሉ ሰዎች ድምፆቻችሁን ከፍ አድርጉ፣ ከፍ አድርጉ። Yes, የክብር መንፈስ፣ yes, የክብር መንፈስ። ሃሌሉያ። አሜን፣ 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 አሜን። ይገባዋል፣ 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 ይገባዋል። አሜን፣ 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 አሜን። ኦ ሃሌሉያ፣ ሃሌሉያ። ሃሌሉያ። ንጉሱ በማዕከላችን ነው። ድምፆቻችሁን ከፍ አድርጉና ባርኩት። አሜን፣ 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 አሜን። የሕይወቴ ውበት፣ የከፍታዬ ምክንያት ከላት አንዷ ነፍሴ ወደ ተስፋ የማደርግ ትመጣለህ ብዬ የእውነቱን ልናገር ከውስጥ ከመንፈሴ። አሜን። የእውነቱን ልናገር አዎ ከውስጥ ከመንፈሴ ብዙ አድርገህልኛል፣ ቁጥር ያለፈ፣ ቃላት ያለፈ፣ ብዙ ብዙ
ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ።
ከፍ ባለ የሕይወቴ
ትርጉም የከፍታዬ ምክንያት መድኃኒቴ
ከላት አንዷ
ነፍሴ ወደህ የተቤዠሃት
ተስፋ
የማደርግ ትመጣለህ ብዬ
የእውነቱን ልናገር ከውስጥ ከመንፈሴ
ኑሮ አይጥመኝም
ያላንተ ኢየሱስ። የእውነቱን ልናገር ከውስጥ ከመንፈሴ
ኑሮ መቃብር ነው ያላንተ ኢየሱስ።
የእውነቱን
ልናገር ከውስጥ ከመንፈሴ
ይገባል። አባት ስለሆንክ፣ ረዳት ስለሆንክ፣ አቅም ስለሆንክ፣ ጉልበት ስለሆንክ በአንድ ድምፅ በአንድ መንፈስ ከፍ ከፍ እናደርግሃለን። ስራችንን ሰርተህልናልና ሰላምን ትሰጠናለህ ተብሎ እንደተጻፈ በቃል ምስክሮች ሆነን በዚህ ጠዋት አለን። ያልጠፋነው ከምሕረት የተነሳ እግዚአብሔር አምላክ ሆይ መከበብን እንደ ንብ ከበቡን፣ በእግዚአብሔር ኃይል ግን አሸነፍናቸው። ማሸነፍ ስለሆነልን፣ ጥሶ መውጣት ስለሆነልን፣ ሰብሮ መውጣት ስለሆነልን፣ ከከበበን ከሶሪያ ሰራዊት ይልቅ የከበበን የእሳት ሰረገላ ስለበለጠ፣ ከጠላት ሐሳብ፣ ሴራ፣ ተንኮል ይልቅ ያንተ ጥበብ ስለጸደቀ፣ በአንድ መንገድ ይመጣሉ በሰባት መንገድ ይበተናሉ ተብሎ በቃል ተጻፈ። መበተን ለጠላት ስለሆነ፣ መፍረክረክ ለጠላት ስለሆነ፣ መነወር ለጠላት ስለሆነ፣ አንገት መድፋት ለጠላት ስለሆነ የሚገርም መንፈስ አለ በዚህ ቤት። ኢየሱስ ጌታ ነው። ድንቅ ነው ጌታ፣ ድንቅ ነው ጌታ። እጆች እነሱ፣ እጆች እነሱና አንድ ጊዜ ሃሌሉያ። ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ የክብር መንፈስ በተለየ መንገድ በዚህ ጉባኤ መካከል ስላለ ሃሌሉያ። አብን ልታከብረው ወልድን ልታከብረው በዚህ ስላለ፣ የሕዝብህን ቁስል ልትፈውስ በዚህ ስላለ፣ እርግማንን ልታንከባል ልትቆርጥ በዚህ ስላለ፣ በውርደትሽ ፈንታ ሁለት እጥፍ አደርግልሻለሁ ብለህ እንደተናገርክ ኢየሱስ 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 ገና ዓመቱ ከጀመረ አንድ ወር ከአንድ ሳምንት አካባቢ ነው እየሰማሁት ያለሁት ምስክርነት፣ ግን የዓመት ያህል ነው እየሰማሁ ያለሁት። በእነዚህ ቀናቶች ከሰማኋቸው፣ በእነዚህ ዓመታቶች ከሰማኋቸው ይልቅ በዚህ በአንድ ወር ውስጥ እግዚአብሔር እንደተናገረው እያደረገ ነው። እግዚአብሔር እንደተናገረው እያደረገ ነው። ድምጾቻችሁን ከፍ አድርጉ። ድምጾች ከፍ ይበሉ። እግዚአብሔርን ባርኩ በጭብጨባዎቻችሁ። ኢየሱስ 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 ኢየሱስ። Yes የክብር መንፈስ፣ yes የክብር መንፈስ፣ yes የክብር መንፈስ። የትንቢቱ ቃል እንዲፈጸም ከ430 ዓመት በኋላ እግዚአብሔር አምላክ የተናገራቸውን ሐሳብ የተናገራቸውን breakthrough፣ ክብር ለኢየሱስ ይሁን፣ ለማድረግ ጊዜን ቆጥሮ ሲነሳ የፈርዖን ሰራዊት፣ ፈርዖን ደግሞ ባለ በሌላ አቅሙ ከአሁን ቀደም አድርገውት በማያውቁት ጭነትን አመጣባቸው። ዛሬ የተጫጫነ ያለ ነገር ሲመስልህ የማምለጫ ቀን በፊትህ ነው። Your breakthrough is around the corner። አረ ክብር ለኢየሱስ ይሁን። ዘመን በፊትህ አለ። እስኪ ዘመን በፊትህ አለ በሉ ዛሬ። አረ ክብር ለኢየሱስ ይሁን። ዘመን በፊትህ አለ። እግዚአብሔር አምላክ የተባረከ ይሁን። የ payday ቀን በፊትህ አለ። ክብር ለኢየሱስ ይሁን። እኔ ስለማን እንደሆነ አላውቅም። አንድ ነገር ግን እናገራለሁ። በዚህ ቀን ቀን መጥቶልሃል፣ ዘመን መጥቶልሃል። ድብልቅልቅ ያለ ጭብጨባ፣ ድብልቅልቅ ያለ እልልታ። ሃሌሉያ። Yes የክብር መንፈስ፣ yes የክብር መንፈስ። ጌታ እግዚአብሔር ሆይ እናመሰግንሃለን። ድንቅ የሆነ ህልውና በዚህ ስላለ ስለተሰማን ብቻ አናመልክም፣ ስለምናምን። ነገር ግን ደግሞ ዛሬ ከእምነትም በላይ መሰማትን በዚህ ማዕከል ስላደረግ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም ያ ዓይነ ስውር ባላየባቸው በእነዚያ ቀናቶች መሰማት ተሰማው። ማን ነው የሚያልፈው በዚህ ሲል የናዝሬቱ ኢየሱስ ሲሉት ብድግ አለና የዳዊት ልጅ ሆይ ማረኝ። ዛሬ ስለ አመን ብቻም አይደለም ስለተሰማህ ህልውና በዚህ ስላለ፣ መገኘትህ በዚህ ስላለ እግዚአብሔር ሆይ ከፍ ከፍ እናደርግሃለን። ድብልቅልቅ ያለ ጭብጨባ፣ ድብልቅልቅ ያለ እልልታ ለእግዚአብሔር ለአምላካችን ይሁን። ለነገስታቶች ሁሉ ንጉሥ፣ ለጌቶች ሁሉ ጌታ ይሁን። ይገባዋል፣ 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 ይገባዋል። ከዚህ በላይ፣ ከዚህ በላይ በታላቅ እልልታ፣ በታላቅ ጭብጨባ እግዚአብሔርን ባርኩት። Yes፣ የክብር መንፈስ እግዚአብሔር አምላክ የተባረከ ነው። ኢየሱስ ጌታ ነው። ንጉሱ በማዕከላችን ነው ብላችሁ በግራና በቀኛችሁ ያለው ሰው ሰላም ብላችሁት አረፍ አረፍ ትላላችሁ። ጌታ ኢየሱስ ይባርካችሁ። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። ኢየሱስ መልካም ነው። ክብር ለኢየሱስ ይሁን። ሁሌም እንደምናደርገው ለመጀመሪያ ጊዜ የመጣችሁትን እንኳን ደህና መጣችሁ የማለት ልማድ አለን። ሁሌ Eagle ከኦንላይን ተከታታዮች ነው live stream እያደረግን ያለ ነው። እንደተለመደው እግዚአብሔር አምላክ የተባረከ ይሁን። በሩቅ ያሉትን ወገኖቻችን እንኳን ደህና መጣችሁ ማለት ልማድ አለን። በጭብጨባ እንኳን ደህና መጣችሁ በሏቸው። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። ከዛ በተረፈ ደግሞ እዚህ በማዕከላችን ላላችሁት ለመጀመሪያ ጊዜ የ Eagle Christian Worship Center ን በእንግድነት ለመጣችሁ እናንተንም እንኳን ደህና መጣችሁ ለማለት እንወዳለን። እግዚአብሔር አምላክ የተባረከ ይሁን። በጭብጨባ ለሁሉም በደፈናው እንኳን ደህና መጣችሁ። አዳዲሶች ካላችሁ እግረ መንገድ ልተዋወቅ፣ አዳዲስ ሰው ካለ ጌታ ኢየሱስ ጌታ ነው። እያጠበቅኩ እየመጣሁ ነው። እግዚአብሔር አምላክ የተባረከ ይሁን። ከሴንት ሉዊስ የእህታችን የብርቱካን ተገኘች። እንኳን ደህና መጣሽ። ተነሽና እንኳን ደህና መጣሽ እንበልሽ። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ ይሁን። የእህታችን የብርቱካን እህት ናት። የወንድማችን የዘሪሁን sister in law ናት። ክብር ለኢየሱስ ይሁን። እዛ ደግሞ ከኋላ ያለ ሰው እንኳን ደህና መጣሽ። ጽዮን ተነሽና አስታዋቂ። Formal የሆነ ንግግር ማስታወቂያ ነው። እግዚአብሔር እንኳን ደህና መጣችሁ በሏቸው። ክብር ለኢየሱስ ይሁን። ጽዮን እንድታስተዋውቀው ፈልጌ ነበር። ራስን አስተዋውቅ። ጌታ ይመስገን። ይሄ የቤተኛነት ምልክት ነው። ራስን ማስተዋወቅ። ጌታ ይመስገን። እግዚአብሔር አምላክ የተባረከ ይሁን። ወንድማችን ግርማቸውን ከአሁን ቀደም አግኝቼዋለሁ እዚህ እና ጊዜው ሲደርስ ደግሞ በሰፊው እናስተዋውቃችኋለን ወደፊት በደንብ አድርገን። አንድ ድሮ በእንደሻው ምክንያት ነበር ዴንቨርን የማውቀው። ፓስተሩ ጓደኛዬ ነው፣ ወንድሜ ነው፣ አብሮ አደጌ ነው። እዛ church ነው እሱ የሚያገለግለው እና በጣም በጣም የተወደደ ብዙ ምስክርነት ያለው እግዚአብሔር ሰው ነው። ስለዚህ ጌታን እጅግ በጣም አድርጌ አመሰግነዋለሁ። እና ዳር ዳር እያልኩኝ ልቆይ ወይስ ላስተዋውቅ? ቀጥዬ ልበል? እንዴት ነው ነገሩ? የእህታችን የጽዮን እጮኛ ነው። እግዚአብሔር አምላክ የተባረከ ይሁን። እና እንግዲህ credit ኡ ለማን እንደሆነ አላውቅም። የኢግሎች ሰው አመራረጥ ይወቁ ወይም ዴንቨሮች አላወቁ። ስለዚህ ሁለቱም ጥሩ match አድርገዋል። ጌታ ይመስገን። ጌታ ኢየሱስ ጌታ ነው። እንኳን ደህና መጣህ እንደገና። እግዚአብሔር አምላክ የተባረከ ይሁን። ሌሎቻችሁ ካላችሁ እናንተም እንኳን ደህና መጣችሁ ለማለት እንወዳለን። ክብር ለኢየሱስ። ጌታ ይመስገን። አንድ breaking news ነው እዚህ ጋር እየወጣ ያለ። እኔ በእጮኛማች እንትን ነበር የማውቀው፣ ግን official ring ተለዋውጠዋል። ስለዚህ ናቸው ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር አምላክ የተባረከ ይሁን። እኔ ከተገናኘኋችሁ አንድ 2 ሳምንት ሆኖኛል። 2 ሳምንት በጣም ረጅም እድሜ ነው በአሜሪካ ታውቃላችሁ፣ ብዙ ነገር ይሆናል። ስለዚህ ጌታ ይመስገን። We are so happy፣ በጣም ደስ ብሎናል። እግዚአብሔር አምላክ የተባረከ ይሁን። ይህን ካልኩ በኋላ ቶሎ ብዬ ወደ ሌላውን ማስታወቂያ፣ ምንድን ነው የሚሉት እዚህ ሀገር ካውያው ትኩስ እያለ Valentine's Day አይደለም ጊዜው። ስለዚህ የ Valentine's ን ማስታወቂያ ከዚሁ ጋር ላቀጣጥለውና እግዚአብሔር አምላክ የተባረከ እና የ Valentine's እንግዲህ አየሩ ጥሩ ነው። እስካሁን ድረስ እየተስተካከለ ነው ያለው። ለመጀመሪያ ጊዜ በቤተ ክርስቲያናችን ይሄን የ Valentine's ቀን ምናልባት ሁለተኛ ጊዜ ሊሆን ይችላል ብዬ አስባለሁ። በቤተ ክርስቲያናችን ለየት ያለ ፕሮግራም እያዘጋጀን ነው። ባልና ሚስቶችን የራት ግብዣ እናደርጋለን ለፍቅረኛሞች ቀን ብለን እና የተለየ ፕሮግራም አለ። አይታችሁ የማታውቁት አይነት ፕሮግራም ነው ያለው። የተለየ መስተንግዶ፣ አለባበሳችሁን ያው እንደ Valentine's ቀን ዝንጥንጥ ብላችሁ ልክ እንደ መጀመሪያዎቹ ቀናቶቻችሁ ድሮ ገና ስትተዋወቁ እንደነበረው ጊዜ ማለት ነው። እንደዛ ብላችሁ ትመጣላችሁ። የተስተካከለ setting ሁሉ ያማረ ነው። በዚህ በሀገር ወግ ሰራርተን ነው የምንጠብቃችሁ። በጣም ልዩ ጊዜ ነው ያለው። ልዩ የመስተንግዶ የጭውውት ጊዜ አለ፣ የመተናነጽ ጊዜ አለ፣ የመተዋወቅ ጊዜ አለ። ስለዚህ አውቃለሁ ያው ብዙ ለብቻቸው እየወጡ የሆነ ነገር የሚያደርጉበት culture እንደሆነ አውቃለሁ የዚህን ሀገር culture። ስለዚህ privacy ን invade እያደረግን አይደለም፣ የሰዎችን privacy እየወረስን አይደለም። ግን በአየሩ ላይ ያለውን መንፈስ ተጠቅመን አንድ የሆነ መጽሐፍ ቅዱሳዊ መልእክት እናስተላልፍ። እንደ ቤተሰብ በእኛ ደስ የሚለኝ አባባል አለ። ድሮ ሳይማር ያስተማረን ሕዝብ ይባል ድሮ የእኛ አባቶችና እናቶች ብዙም ሳይማሩ ነው እኛን ያስተማሩት። ስለዚህ በገባቸው መጠን በተረዱት መጠን ነው እኛን በእኛ ሕይወት ላይ ፈለግና ፍለጋን ትተው ያለፉት። እኛ ግን አሁን ከእንግዲህ በኋላ ለሚቀጥለው generation የምንተው አንድ የተለየ ነገር አለ። ክብር ለኢየሱስ ይሁን። ስለዚህ ያን ነገር እንደ እግዚአብሔር ቃል የማነጹና የመስራቱ መሰረት የመጣሉ ኃላፊነት የኛ ነው። ስለዚህ አዎ Valentine's እየተባለ ብዙ የሚባል የሚደረግ ነገር አለ። እኛ ግን እውነተኛው የፍቅር አምላክ ኢየሱስ፣ እስኪ አሜን አሜን። እውነተኛው የፍቅር አምላክ ራሱ ፍቅር የሆነው እግዚአብሔር። ስለዚህ የፍቅር መካከለኛውን epitome of love ራሱን እግዚአብሔርን በመካከል አድርገን የምንጨዋወትበት የቤተሰባዊነትን ጊዜ ለማብዛት ስለፈለግን በአይነቱ የመጀመሪያ ነው። ከአሁን ቀደም የተለያዩ ፕሮግራሞችን አድርገናል። የቤተሰብ ፕሮግራሞችን አድርገናል። ኮንፈራንሶችን አድርገናል። ብዙ ብዙ ነገሮች ተደርገዋል። አሁን ግን ትንሽ መልኩ ለየት ያለ ነገር ማድረግ ፈልገናል። ስለዚህ እርግጠኛ ነኝ ባልና ሚስቶች በሙሉ ደብዳቤ ደርሷቸዋል ወይም ካልደረሳችሁም እየተካፈለ ነው፣ ይደርሳችኋል። ስለዚህ በዛ ደብዳቤ መሰረት please effort አድርጉ፣ ዋጋ ክፈሉባት። አይ ስራ አለኝ ምናምን ብትሉ ጥሩ ምክንያት አይደለም። ለእኛ በጣም ቀላሉ ነገር ቅዳሜና እሁድ ላይ የእናንተን ስራ የማትሰሩበትን ጊዜ አማክሎ ፕሮግራሙን ማድረግ ነው። አሁን ግን የተፈለገው ነገር ዋጋ የተከፈለበት ግንኙነት፣ ዋጋ የተከፈለበት ግንኙነት deliberately ለዚህ ቤተሰቤ፣ ለዚህ ኑሮዬ፣ ለትዳሬ ዋጋ ከፍላለሁ ዛሬ የሚል አይነት ዋጋ የተከፈለበትን ግንኙነት ልናደርግ ፈልገን ነው። ስለዚህ ሁለትም ሰው ይሁን ሶስትም ሰው አራትም ሰው ይሄ ነገር ይሆናል በዚህ ሮብ። ስለዚህ ሮብ ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ የራት ጊዜ ይኖራል። ሌሎቹን ዝርዝር ፕሮግራሞች ያልነገራችሁም ለሚመጣው ሰው የተጠበቀ ነው። ስለዚህ ይሄንን please እንደገና አስረግጬ መናገር ፈልጋለሁ። ባልና ሚስቶች ባሎቻችሁን ጋብዛችሁ እንድትመጡ ይሄንን የአንድነትና የጋራ ጊዜ አብረን እንድናሳልፍ encourage አደርጋችኋለሁ። ጌታ ይመስገን። ከዚሁ ጋር አያይዤ የወንዶች retreat ባለፈው ስንናገር የነበረው የወንዶች retreat በዚህ በፊታችን አርብ፣ በዚህ አርብ ነው አይደል? በሚቀጥለው ነው። በሚቀጥለው አርብ ነው። በ23፣ በ24 እና በ25 በሚቀጥለው አርብ ነው። የተመዘገቡ ሰዎች አሉ። በጣም ደስ የሚል encourage የሚያደርግ ሀሳብ ነው ያለው። ለአንዳንዶቻችሁም ስልክ ደውዬ በአካል አግኝቻችኋለሁ። ይሄ ትንሽ የወንዶችን አገልግሎት boost ለማድረግ ነው። የወንዶችን አገልግሎት ትንሽ አቅም ለመስጠት እና እግዚአብሔር አምላክ ይረዳናል። በጣም የተለየ ነው። በጣም የተለየ ፕሮግራም ነው። ዶክተር ናቸው መጥቶ የሚያገለግሉን ከሌላ state፣ ፈረንጅ ናቸው እና በአፍሪካ ውስጥ በሩዋንዳ አካባቢ ለትልቅ የመንግስት ባለስልጣኖች የ leadership training የሚሰጡ በጣም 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 የተከበረ እንትን ያላቸው ሰው ናቸው እና በቤተሰቦች አካባቢ ላይ ደግሞ ሸክም አላቸው። የ30 ዓመት ፓስተር ያደረጉ ሰው ናቸው። ስለዚህ እሳቸው ይመጣሉ እና ለ3 ቀን ነው ፕሮግራሙ። አርብ ማታ ከዚህ እንሄዳለን። የ2 ሰዓት መንገድ ነው። ቅዳሜ ጠዋትና እስከ ማታ ድረስ አለ። ቁርስ፣ ምሳ፣ እራት እዛው ነው። መኝታም እዛው ነው። እሁድ ጠዋት እዛው አምልከን ነው የምንመጣው ወደ ቤታችን። ስለዚህ ምናልባት ለመጀመሪያ ጊዜ በቤተክርስቲያናችን ታሪክ ውስጥ ወንድ በሙሉ የሌለበት ጉባኤ ሊሆን ነው። ችግር የለውም ግን ስለዚህ ካሉቱ ጋር እናደርጋለን። ሌሎቻችን እዛ ብንሄድም ምንም ችግር የለውም። አላማ ላለው ስራ ነው እያደረግን ያለ ነው። ስለዚህ please ሚስቶች ይሄንን የ Valentine's gift ስጧቸው ለባሎቻችሁ። ዋጋው 119 ብር ነው። ዛሬ ከተመዘገባችሁ፣ በዕለት ሁለት ካደረጋችሁ ግን 135 ብር ነው። ስለዚህ 119 ብር የመጓጓዣን፣ የምግብን፣ የመኝታን፣ የትምህርቱን ነገር ሁሉ የሚጨምር ነው። ስለዚህ ይሄንን እናደርጋለን። ወንድሜ ብሬ ተነስና እዛ ጋር ወንድሜ ብሬ አለ። እግዚአብሔር አምላክ የተባረከ። እሱ ነው coordinate ያደርግ ያለው ከወንድሜ መላከ ጋር እና ብሬና መላከ አንድ ላይ ሆነው ይህን coordinate ያደርጉ። ስማችሁን ስጧቸው። ገንዘቡን አሁን መክፈል እንኳን ባትችሉ፣ በኪሳችሁ ባይኖር ስማችሁን ከሰጣችሁ በቂ ነው። ኦንላይን ላይ እኛ register እናደርጋለን ያለውን። ስለዚህ እግዚአብሔር አምላክ የተባረከው። እዚሁ ጋር እዚሁ መደዳ ውስጥ እንደገና ሳልወጣ ሌላ ማስታወቂያ፣ በ Valentine's ቀን በሚኖረን ፕሮግራም ባልና ሚስቶች እዚህ የተለየ ጊዜ ሲኖራቸው ልጆች ያሏቸውን ሰዎች ደግሞ ልጆቻቸውን በመጠበቅ እንረዳለን፣ volunteer እናደርጋለን የምትሉ ሰዎች ካላችሁ እናንተን ሰዎች እግዚአብሔር አምላክ የተባረከ ይሁን። በዛ ነይ እስኪ ወደዚህ በጣም volunteer አድርጋ እጅሽን ከዛ ጋር አወዛውዢ፣ እዛ እጇን እያወዛወዘች ያለች እህታችን ናት። Volunteer አድርጋ እኔ የመጀመሪያው ሰው ሆናለሁ፣ ልጆች አሉኝ፣ በዚህ ቦታ ላይ መገኘት ብፈልግም ግን ዋጋ ከፍዬ ይሄንን ነገር serve ማድረግ እፈልጋለሁ። ስለዚህ ልጆች ያላችሁን በሙሉ ብታመጡ እንቀበላለን እያለች ነው። እሷን join አደርጋለሁ ብላችሁ የምትሉ እህቶች ካላችሁ ወይም ወንድሞች ካላችሁ፣ ይሄ ነገር by the way ለሴት ብቻ አይደለም። Babysit ማድረግ ወንድም በደንብ እናደርጋለን፣ እንችለንበታል እዚህ ሀገር። ስለዚህ ወንዶችም ጭምር babysit ማድረግ እፈልጋለሁ የምትሉ ሰዎች ካላችሁ join ታደርጓታላችሁ። ስማችሁን ስጧት ዛሬ ሳትሄዱ ከዚህ ፕሮግራሙ ሳያልቅ። ይህን ስታደርጉ እግዚአብሔር አምላክ ደበላልቆ ይባርካችሁ። እግዚአብሔር አምላክ የተባረከ ይሁን። Thank you። እንግዲህ ይህን ካልኩ በኋላ ወደ መደበኛው የሳምንቱ ፕሮግራም ነው የምንመለሰው። ማክሰኞ ማክሰኞ የጸሎት ፕሮግራም አለን በቤተ ክርስቲያናችን። ሮብ ዕለት የ midweek service አለን። የሮቡ የ midweek service ካለፈው 2 ሳምንት ጀምሮ በተለይ በዚህ በ media ministry ብርታት የተነሳ live stream እየተደረገ ነው። ስለዚህ እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔርን ፈቃድ ማወቅ በሚል ሀሳብ ነው እየተነጋገርን ያለ ነው። ስለዚህ መቼውንም ብትመጡ አልረፈደባችሁም። በማንኛውም ሰዓት በየትኛውም ጊዜ ብትመጡ የእግዚአብሔር ቃል ላይ class ኡ አምልጦኛል ከእንግዲህ በኋላ late ነኝ የሚል ነገር የለም። እናንተ ብቻ ነው። እግዚአብሔር አምላክ መላ መላ ወደኋላ እየሄደ ማስተማር ይችልበታል። ስለዚህ በፊታችን ባለው ሮብ የ Valentine's ቀን ነው። ስለዚህ በዓሉ ስለተደበላለቀብን በ Valentine's ቀን ውስጥ አድርገን እኛ Valentine's ነው ሰርግ በምናደርገው ከሚቀጥለው ሮብ ጀምሮ ይቀጥላል የ midweek service ኡ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የ Valentine's ፕሮግራሙን እካፈላለሁ የምትሉ ሰዎች እናንተም ሰዎች ደብዳቤ እየደረሳችሁ ነው። ስለዚህ ለሀይሚና ለብሩክቴ ስማችሁን ብትሰጧቸው የሚዘጋጅ ዝግጅት አለ። በ family በ family ነው ዝግጅቱን የምናደርገው። የምግብ order እናደርጋለን። ስለዚህ መምጣታችሁ እርግጠኛ መሆን መቻል አለበት order ለማድረግ። ስለዚህ ስማችሁን ብትነግሯቸው ያን ለማድረግ ያቀልልናል። እና ጌታ ኢየሱስ ይባርካችሁ። በተረፈ የ young adult ፕሮግራምም በተለየ ሁኔታ ለመጀመር ባለፈው እንደነገርኳችሁ ደብዳቤ እየተላከ ነው ለእያንዳንዱ ሰው። ስለዚህ ኋላ ጊዜ ወስዶ ያናግሯችኋል፣ ደብዳቤ ይሰጧችኋል። በ young adult ፕሮግራም ላይ ልትካፈሉ ትችላላችሁ ተብሎ የታሰበውን ለሁሉም young adult ብለን ለምናስበው ሰው ሁሉ ደብዳቤ ጽፈናል። ስለዚህ ያልደረሰው ሰው እንደማይኖር እርግጠኛ ነኝ። ካልደረሳችሁም እንደው የስም ስህተት ምናምን ተፈጥሮ ነው እንጂ እንደው ሌላ ነገር አይደለም። ስለዚህ አልደረሰኝም ብላችሁ ሌላ ነገር አታስቡ። ሽማግሌ ሆኛለሁ ወይም ደግሞ እንደዚህ ብላችሁ አታስቡ እና እናንተንም ያጠቃልላል። ይሁን እንጂ ያው ደብዳቤ የምንችለውን ያህል ጽፈናል። ስለዚህ በዛ ደብዳቤ መሰረት ምላሽ ስጡ። ስለዚህ ይሄኛውን ወር በብዙ በብዙ አቅጣጫ የመጠነካከር የመደረጃጀት ወር እያደረግን ነው። ስንቶቻችሁ የእግዚአብሔር መገኘት እየተሰማችሁ ነው? Lately በዚህ ቤተክርስቲያን በተለየ መንገድ ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር በሚገርም ሁኔታ መጥቷል። እስኪ የምታምኑ ወፍራም አሜን። አስገራሚ ነገር፣ አንዳንዱ በጣም ከገረመኝ ነገር በመካከላችን አንዳንድ ሀሳቦችን አንዳንድ ሰዎችን ማስነሳቱ ብቻም ሳይሆን የሚገርም የሚገርም በተለያየ መንገድ ሰዎችን እያመጣ በመካከላችን አገልጋዮችን እያስቀመጠ ለእግዚአብሔር ስራ እጆቻችሁን እያበረቱ በአርአያነት በመካከላችን ሰዎች እየቆሙ ባሉበት በእነዚህ ቀናቶች we don't take it lightly፣ እንዲህ በቀላሉ ዝም ብለን አይደለም። እግዚአብሔር እንዲሁ ሰዎችን አሰባስቦ emotional hype ለመስጠት አይደለም፣ የሚሰራው ስራ አለ። እስኪ አሜን አሜን። ስለዚህ ነው ደረጀት እያደረግን ያለን፣ የወጣቶቹን ጠንከርከር እያደረግን ያለን፣ የባልና ሚስቶቹን የቤተሰቡን ነገር እያጠነካከርን እንግዲህ እግዚአብሔር አምላክ ወደ ፈቀደልን ወዳየልን ከፍታ የምንገባበት ዓመታችን ነው። ስለዚህ የ young adult ፕሮግራምም ደብዳቤው ሲደርሳችሁ ፕሮግራሞቻችሁን arrange አድርጉ። አርብ አርብ፣ ቅዳሜ ወይም ፈቃድ መውሰድ የምትችሉ ሰዎች ካላችሁ በተለየ መንገድ ይህን ፕሮግራም ልናደርግ ስለምንፈልግ እናንተም ሰዎች ምላሽ እንድትሰጡ ደብዳቤው ሲደርሳችሁ እየደወላችሁ ለመምጣት እንደምትችሉ እንደምትዘጋጁ ብናውቅ መልካም ይሆናል። ጌታ ኢየሱስ ጌታ ነው። በመቀጠል ለእግዚአብሔር ለአምላካችን የሚሆነውን ስጦታዎቻችንን እንሰጣለን። እግዚአብሔር አምላክ የተባረከ ይሁን። አንድ መጽሐፍ ቅዱስ ላይ ያለ ሀሳብ ከዚሁ አንጻር ብናገር በጣም ጥሩ ነው። በዚህ አጋጣሚ ኢየሱስ በአንድ ከተማ ውስጥ በአንድ ስፍራ በአንድ ምድረ በዳ ላይ ሲያስተምር ቆይቶ ሕዝቡ ተራበ። ሲያስተምራቸው የነበሩ ሰዎች ተራቡና አንዳች የሚበላ ነገር ለእነኚህ ሰዎች ለመስጠት ፈለገ እና የመጽሐፍ ቅዱሱን ሀሳብ ነው የምታውቁት። ወደዛ ገብቼ ብዙ አላብራራም። ስለዚህ ምድረ በዳ ነው፣ የሚሰጥም ነገር አልነበረም። ስለዚህ ግራ የሚያጋባ ነገር ነው የተፈጠረው እና ዞር ብሎ ሲመለከቱ እያንዳንዳቸው በውስጣቸው የነበራቸው ገንዘብ ምን ቢደረግ ምን ላለው እድምተኛ ለ5,000 plus ህዝብ የሚሆን ነገር የሚተርፍ ነገር የለም። እዛም ዞር ብሎ ሲያዩት አንድ ብላቴና ደግሞ አለ፣ አምስት ዳቦና ሁለት አሳ ብቻ ያለው ልጅ ያለውና በጣም የቸገረ ነገር ነበር እና ሁላቸውም ተጨናንቀዋል። ጌታ ደግሞ በጣም ከባድ ጥያቄ ነው የጠየቀው። ምግብ አብሏቸው ለእነኚህ ሰዎች የሚበሉትን ነገር ስጧቸው ነው ያለው። የመጀመሪያው ተአምራት የጀመረው አንድ ትንሽ ልጅ ሁለት አሳና አምስት ዳቦውን ሰጠ። አሜን። ምኑ ነው የሰጠው? ሁለት አሳና አምስት ዳቦ ሰጠ። ሁለት አሳና አምስት ዳቦውን የተቀበሉትም ደቀ መዛሙርቶች ሁለቱን አሳና አምስቱን ዳቦ ለኢየሱስ ሰጡ። ስለዚህ በመስጠት ተጀመረ ነገሩ። ትንሹ ልጅ ሰጠ፣ ሐዋርያቶቹም ለኢየሱስ ሰጡ። ኢየሱስ እጅ ከገባ በኋላ አሻቅቦ አመሰገነ፣ ባረከም፣ መልሶ ኢየሱስ ሰጠ። ሲሰጥ ሁለትና አምስት የነበረችዋ ነገር ለ5,000 ሰው የሚሆን በረከት ሆኖ ተረፈ። እስኪ አሜን አሜን። የመስጠቱን ሳይክል ተመልከቱት። የሆነች ቦታ ላይ ትንሽ የምትመስል ስጦታ በተቀበሉ ሰዎች እጅ እያለፈች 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 ከአምላክ ጋር ተገናኘችና ስትመለስ ብዙዎችን የምታጠግብ በረከት ሆነች። እስኪ አሜን አሜን። ስለዚህ ሁል ጊዜ በእግዚአብሔር ፊት የምንሰጠው ነገር እሱ አይደለም፣ እሱ ዘር ነው። ዘር ነው። ሄዶ ነክቶት የሚመለስበት ቦታ ነው። ክብር ለኢየሱስ ይሁን። ስለዚህ ወደዛ mutual fund ውስጥ እያስገባ ነው። የነ አብርሃም ፈንድ ውስጥ እያስገባ ነው። የነ ዳዊት ፈንድ ውስጥ እያስገባ ነው። በእግዚአብሔር ፊት ሰጠን፣ በተነ፣ ለድሃም ሰጠ፣ ጽድቁም ለዘላለም ይኖራል። እስኪ የምታምኑ ወፍራም አሜን። ስለዚህ ሁል ጊዜ እግዚአብሔርን በጣም አድርጌ አመሰግነዋለሁ ስለዚህ opportunity። There was a time በህይወቴ በአንድ ወቅት ባልፈለግኩት መንገድ ገንዘብ ከእጄ ሲወጣ፣ ባልፈለግኩት ነገር ገንዘብ እንደው ሳጎድልና ሲወጣ ከእጄ እሁድ ጠብቃለሁ እጥፍ ለመስጠት። እንደው የማልፈልገው አንዳንድ እዚህ ሀገር መቼም የሚያንቀዠቅዥ መንፈስ አለ፣ ወደ ሱቅ ወደ ምናምን የሚያሯሩጥ መንፈስ። እንደው እዛ አካባቢ ሄጄ የሆነ የማልፈልገው ነገር pick አድርጌ እንደው ገብቼ ቤቴ ውስጥ አሁን አለኝ ይሄ ነገር ምን ላደርግ ነው የገዛሁት ብዬ ሳስብ church ጠብቅና በ20 ብር የገዛሁትን 40 ብር ሰጥቼ ነው ማልፈው። ተበቀልኩ ብዬ። ይሄ የኔ ሳይንስ ነው። ይሄን ያደረኩት የዛሬ 20 ዓመት፣ የዛሬ 20 ምናምን ዓመት። ልጆችም ከወለድኩኝ በኋላ ለባለቤቴ በልጆቼም ስም በእያንዳንዳቸው ሁል ጊዜ church በስጦታው ላይ ይሄን ለእናንተ የምነግረው አሁን ለሌላ ነገር አይደለም። በህይወቴ አሁን ሳስበው የማላውቀው ነገር principle ከማንም የተማርኩት ነገር አይደለም። Somehow በውስጥ የተጫረ እውነት ነው። ስለዚህ በእግዚአብሔር ፊት አድርግ ነበር። ዛሬ በእግዚአብሔር ፊት ለመኖር ለማገልገል በህይወቴ ብዙ ላየሁት ነገር ለካ ሳላውቀው ያደረግኳቸው አንዳንድ መንፈሳዊ principle ኦች ነበሩ። ሳላውቅ ነው ያደረግኩት። ዛሬ ግን አውቄ በእግዚአብሔር ፊት ለማድረግ ሌሎች ደግሞ ልናገር ምክንያት ሆነን። ክብር ለኢየሱስ ይሁን። ስለዚህ በእግዚአብሔር ፊት ነገሮችን ለማድረግ እጆቻችን ዛሬ ማይድከሙ። ክብር ለኢየሱስ ይሁን። በእናንተ የጀመረው ክርስቶስ ዳግም ተመልሶ እስኪመጣ ድረስ ብሎ ጳውሎስ የተናገረው ስለ ሌላ ነገር አይደለም፣ ስለ መስጠት ነው። ስለ መስጠት ነው። እጆቻችንን ከፍ አድርገን እጆቻችንን በስጦታዎቻችን አድርገን እንጸልያለን። ጌታ እግዚአብሔር አምላክና አባት እናከብርሃለን። መገኘትህ ከምን ጊዜውም በላይ እየተሰማን ህልውና በማዕከላችን አለ። ልናመልክህ፣ ከቃልህ ልንማር፣ እርስ በርሳችን እንደ ቤተሰብ ልንተያይ እግዚአብሔር ሆይ በማዕከላችን ስላደረገው ስለዚህ ልዩ ድባብ እናከብርሃለን። ክብርን ላንተ እናመጣለን። በዚህ ውስጥ ሆነን ደግሞ ለመንግስትህ መስፋት፣ ለጠላት መንግስት ደግሞ እግዚአብሔር አምላክ ሆይ መደርመስ የጽድቅ የጦር ዕቃ አድርገን ጌታ እግዚአብሔር ያለን እንድናመጣ ስለሰጠን ስለዚህ ዳሎት በኢየሱስ ክርስቶስ ስም እናመሰግናለን። ሕዝብህ ከዚህ ስጦታ የተነሳ ተባርኮ ለዘላለም ይቅር። የሕዝብህን በረከት በቤታቸው ይደር። ስለምታደርገው ነገር ሁሉ አስቀድመን ክብር ላንተ እናመጣለን። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም አሜን፣ አሜን፣ አሜን።
ብዙ ኃያላን ነበሩ በአምላኬ ላይ የተኩራሩ፣ ቅዱሱ።
ኢየሱስ ይሁን። እግዚአብሔር አምላክ የተባረከ ይሁን። በቀጥታ ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። የእግዚአብሔርን ቃል ዛሬ በማቅረብ የሚያገለግለን ወንድማችን ዘሪሁን ነው። እንኳን ደህና መጣህ በሉት።
እግዚአብሔር ይባረክ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የመጨረሻው ሰው ፈገግ እስኪል ድረስ ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። አሜን። እግዚአብሔር በመካከላችን አለ እና እያሰብኩ ነበር እዛ ጋር ቁጭ ብዬ እግዚአብሔር በመካከላቸው የነበረ ጊዜ የሆነ ነገር አለ። ክብር ለኢየሱስ ይሁን። ሁል ጊዜ በውስጣችንም አለ፣ ደግሞ እንዲህ ደግሞ እንደ ቤተሰብ ደግሞ በመካከላችን አለ። ስለዚህ ዝም ብሎ አይለፍብን። አሜን። የሆነ ነገር ሆኖብን እንወጣለን። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ደግሞ ሲናገር ደግሞ በሕዝቡ አምልኮ ውስጥ ይገኛል ይላል። እግዚአብሔር ደግሞ ከቃሉ በስተጀርባ ደግሞ ይሰራል፣ በሁሉ አለ። ክብር ለኢየሱስ ይሁን። በመባውም ላይም አለ። አሜን። እዛች ጋ ብቻ ሁሉም ላይ ነው ያለው። እዚህ ስርዓት አይደለም። ክብር ለኢየሱስ ይሁን። እያንዳንዱ ነገር መለኮታዊ የሆነ ከእግዚአብሔር የተሰጠ ነገር ነው። እዚች ጋ መቼም የሆነ ቦታ የለመነውን ነገር አይደለም የምናደርገው። ይሄ እንዳለ መጽሐፍ ቅዱስ ላይ ያለ ነው አይደል? ስለዚህ በእያንዳንዱ ውስጥ ደግሞ እግዚአብሔር መለኮታዊ በረከት አስቀምጦበታል። ስናመልክ አለ፣ ሰላም ስንባባል አለ፣ በእያንዳንዱ ላይ እና conscious የሆነ ይባረካል። ክብር ለኢየሱስ። ነቃ ያለ የጠበቀ ይባረካል። አይ ዝም ብሎ በቃ እንደ ልማድ ግፍፊ ነው ካለ ደግሞ ያው ማነው የገፋ ምናምን አትበለን የሚል ይኖራል። ግን ቶሎ ብሎ የነቃ ይባረካል። ክብር ለኢየሱስ። ሰላምታው ላይ በመንፈስ ቅዱስ የሚሞላ ሊኖር ይችላል። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። መጽሐፍ ቅዱስ ስለ እግዚአብሔር ቃል ሲናገር የእግዚአብሔር ቃል ሕያውና የሚሰራ ከሁለቱም በኩል ምን ያለ ነው ይላል? የተሳለ ነው ይላል። ነፍስን፣ መንፈስን፣ ጅማትን፣ ቅልጥም፣ የሰውን ሀሳብ፣ ስሜት ምናምን እስኪለይ ድረስ ምን ይላል ይላል? ይወጋል። ክብር ለኢየሱስ ይሁን። እግዚአብሔር ዛሬ በቃሉ ይሄን ያደርጋል፣ ይለያል። አሜን። በውስጣችን የሚለየውን ነገር ይለያል። ደግሞ ህብረት፣ እግዚአብሔር የማይፈልገው ህብረትን ይለያል። አሜን። ይለይ። እግዚአብሔር ጌታ ኢየሱስ ክርስቶስ እኮ ሁለት ነገር ተናግሯል። ሰላም እናመጣ አይምሰላችሁ። ለምን ሲባል የሚለየው ነገር አለ። እንደ እግዚአብሔር ያልሆነ ሰው ከኛ ይራቅ። አሜን። ምን ነው ግማሻችን ትፈልጓል? ይለይ እንጂ። ክብር ለኢየሱስ ይሁን። እግዚአብሔር ያለው ግን ይምጣ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የእግዚአብሔር ቃል ይህን ያደርጋል። አሜን። እስቲ ቆመን እግዚአብሔር አምላካችንን ከፍ እናደርገዋለን። ሃሌሉያ። የእግዚአብሔር መንፈስ በመካከላችን አለ። አሁንም ነቅተን ከዚህ ጌታ ጋር እንገናኝ። ክብር ለኢየሱስ ይሁን። በምን አይነት ሁኔታ እንምጣ፣ በየትኛውም ግን እግዚአብሔር ያውቃል። ክብር ለኢየሱስ ይሁን። እግዚአብሔር በመካከላችን አለ። ሃሌሉያ። ስለዚህ አትናወጥም ይላል። በመካከሏ ነውና አትናወጥም። ሰላምን የሚሰጥ የእግዚአብሔር አብሮ መኖር ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ማንም አይደለም፣ እግዚአብሔር ሕልውና በመካከላችን አለ። ስለዚህ እግዚአብሔር አምላካችን እጆቻችንን አንስተን እንባርከዋለን። ስላለ፣ አጠገቤ ስላለ፣ ከኛ ጋር ስላለ፣ ሃሌሉያ፣ በውስጤ ስላለ። ቅድም ሲዘመር ነበር፣ አለ በውስጤ በላይ አለ። ዛሬ acknowledge እንስጠው፣ እውቅናን እንስጠው። ክብር ለኢየሱስ ይሁን። ነፃ የሚያወጣ፣ የሚረዳ፣ የሚያግዝ የእግዚአብሔር መንፈስ አለ። ኢየሱስ ለዘላለም ጌታ ነው። እስቲ ከፍ ከፍ እናደርገዋለን። ሃሌሉያ። አሁን individual የሆነው አምልኮ ለእግዚአብሔር እናቀርባለን። አሁን ዘምረናል፣ አምልከናል፣ ግን አሁንም ክብር እንሰጠዋለን። ሃሌሉያ። ኢየሱስ እናመሰግንሃለን፣ እናከብርሃለን። መንፈስ ቅዱስ ከፍ ከፍ እናደርግሃለን። ሃሌሉያ ኢየሱስ ሃሌሉያ። ቀርቦም ሳለ ጥሩት ይላል እግዚአብሔር። ዛሬ እግዚአብሔር የሚያደርገውን ነገር እያስተዋልን እያወቅን ተረድተን እውቅና እሰጣለሁ ለአንተ፣ ለመንፈስ ቅዱስ እውቅና እሰጣለሁ፣ ለእግዚአብሔር መንፈስ እውቅና እሰጣለሁ። ሃሌሉያ ኢየሱስ እናከብርሃለን፣ እናከብርሃለን። አባባ አባታችን ልጆች ተሰብስበናል። ወንዶችና ሴቶች ልጆች በሕያው ልጅ በኢየሱስ ክርስቶስ ደም የቀደስከን የለየህን ተሰባስበናል። በፊት አለን አባባ። አንተን ብቻ እናጎላለን፣ አንተን ብቻ እናልቃለን። ሃሌሉያ። አንተ ያልተከልከው ደግሞ ይነቀላል አባት ሆይ። አንተ ያላልከው ደግሞ ይሄዳል አባት ሆይ። ሃሌሉያ አባባ እናመሰግናለን። ፈቃደ በሰማይ እንደሆነች እንዲሁ በምድር ትሁን አባባ። ሃሌሉያ አባባ እናከብርሃለን። ያንተ ብቻ ፈቃድ፣ ያንተ ብቻ ሐሳብ በመካከላችን ይክበር አባባ። ልጆችን የምትወድ አባት ሃሌሉያ። ኦ ሃሌሉያ ኢየሱስ እናከብርሃለን። ሃሌሉያ ኢየሱስ እናከብርሃለን። ሃሌሉያ። እስቲ አክብሩት ኢየሱስ ጌታን። እጆቻችንን አንስተን እግዚአብሔር ነው ያለው። አሜን። ሌላ አይደለም። ክብር ለኢየሱስ ይሁን። በቃል ውስጥ የሚሰራ እግዚአብሔር ነው። ሃሌሉያ። ኢየሱስ ኢየሱስ የእግዚአብሔር ክብር ከፊት ይልቅ ጠላቶቻችን አይደርሱም፣ እዚህ አይደርሱም፣ ይህ አይሆንም፣ አይሳካም ያላቸውን ነገሮች ሁሉ አሻግሮ አሁን ተብሎ ሳለ የእግዚአብሔር ክንድ የእግዚአብሔር እጅ በአንተ ላይ አለ፣ በአንቺ ላይ አለ። ክብር ለኢየሱስ ይሁን። አትደርስም አትሆንም የተባልከው ሰው አይደለም። ኢየሱስ ጌታ ነው። ጠላት እስከ መጨረሻ ተከትሎ መጥቶ ሊሆን ይችላል። ዛሬ ግን እግዚአብሔር ክብር አግኝቶታል። ኢየሱስ ጌታ ነው። ለእኛ የክብር ለጠላቶቻችን ደግሞ የውድቀት ምሽት ነው። ሃሌሉያ! የውድቀት ቀን ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። በቤታችን በኑሯችን የእግዚአብሔር ሕልውና የእግዚአብሔር ክብር ሊመጣ ዛሬ ሃሌሉያ። ኦ
እኔስ አየሁ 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 በዘመኔ እንደ ጌታ ያለ ማንም የለም ለኔ፣ የለም ለኔ፣ የለም ለኔ። እኔስ አየሁ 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 በዘመኔ እንደ እግዚአብሔር ያለ ማንም የለም ለኔ፣ የለም ለኔ።
አየሁ ኢየሱስ ክብሩ ብሶበታል ብሶበታል ጭራሽ ብሶበታል ብሶበታል ክብሩ ብሶበታል ብሶበታል ጭራሽ ብሶበታል ብሶበታል ከትላንቱ ዛሬ መገኘቱ ይታወቀኛል። ከትላንቱ ዛሬ መንፈሱ ገብቶኛል፣ ህልውናው ይታወቀኛል። እንደገና እንደገና
ደግሞ እንደገና
እንደገና አነሳኝ፣ እንደገና አከበረኝ፣ የሚያነሳ ክብር የሚሆን እንደገና የሚያስብ ኢየሱስ ይገባሃል። ሃሌሉያ ኢየሱስ።
አይለወጥም አምልኮ ወዶኝ ወዶኝ አንቺ እኮ ልጄ ነሽ የኔ የራሴ ሲለኝ ልቤን ኩራት አለው፣ ልቤን ኩራት ኩራት አለው፣ ዘመድ እንደሌለው እንደሌለው፣ ረዳት እንደሌለው እንደሌለው፣ አጋዥ እንደሌለው እንደሌለው፣ ወገን እንደሌለው እንደሌለው መቼ ለቀቀው። የኪዳን ሰው ነኝና ጥሪ ያለው ነኝና ጠላቴ ይፈር ልበል ቀና፣ ተራዬ ነው ልበል ቀና፣ ተራዬ ነው ልበል ቀና፣ ፈንታዬ ነው ልበል ቀና። ምክንያት የሌለው ሰው አቀርቅሬ አልሄድም፣ አንገቴን ደፍቼ ዝቅ ዝቅ አልልም። የተደገፍኩበት የኔ መታመኛ ትምክህቴ ኩራቴ ጌታ አለኝና ኢየሱስ አለኝና አንገቴን ደፍቼ አቀርቅሬ አልሄድም። አንገቴን ደፍቼ አቀርቅሬ አልሄድም። የተደገፍኩበት የኔ መታመኛ ትምክህቴ ኩራቴ ጌታ አለኝና ኢየሱስ አለኝና እንደገና ደግሞ እንደገና አነሳኝ አከበረኝ እድል ሰጠኝና ደግሞ እንደገና በከሳሾቼ ፊት እንደገና ክብር ጨመረና ጸጋ ጨመረና ሞገስ ጨመረና አበቃለት ሲሉ አከተመ ሲሉ አይቀጥልም ሲሉ ይኸው ቀጠለና ይኸው ጨመረና አነሳኝ አከበረኝ አለመለመኝ አከበረኝ አለመለመኝ አይቀጥልም ሲሉ አይቀጥልም ሲሉ አበቃለት ሲባል እንደገና ደግሞ እንደገና አነሳኝ አከበረኝ እንደገና ደግሞ እንደገና አነሳኝ አከበረኝ በከሳሾች ፊት እንደገና ክብር ጨመረና ሞገስ ጨመረና ጸጋ ጨመረና አይቀጥልም ሲሉ አከተመ ሲሉ አበቃላት ሲሉ ይኸው ቀጠለና ይኸው ጨመረና አነሳኝ አከበረኝ አለመለመኝ ሰው አደረገኝ። እንደገና ደግሞ እንደገና አነሳኝ አከበረኝ።
ኢየሱስ ኢየሱስ፣ እስቲ ክብር ይገባል። ኢየሱስ ለዘላለም ጌታ ነው። እድል የተሰጠን የታደልን ሰዎች ነን። ክብሩ በላያችን ላይ የመጣ ሰዎች ነን። እግዚአብሔር ራሱን ያላራቀብን ሰዎች ነን። ሃሌሉያ ኢየሱስ። ራባጋዲ አላባዶ ሾኮትሮ ለቤዲ አላማጋዲ አላባዲ አላባዲ አላባዶ። ኦ ኢየሱስ ኢየሱስ ኢየሱስ። ሃሌሉያ ሃሌሉያ ኢየሱስ።
የዜማ ጊዜ ደረሰ፣
ለእግዚአብሔር ክብር እንሰጠዋለን። ኢየሱስ ሃሌሉያ ኢየሱስ ላባዲያና።
ኢየሱስ ተባረክ።
ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። አይኖቻችን ተከፍቶ ጠላት በእኛ ላይ የሚያደርገውን ያደረገብን እውነቱን ልንገራችሁ፣ ጠላት 24 ሰዓት 7 ቀን ሙሉ ለአንተ ለአንቺ አይተኛም። ደስ የሚለው ግን እረኛሽም አይተኛም፣ እረኛም አይተኛም። ኢየሱስ ጌታ ነው እንጂ በቀላሉ አልደረስክም መስሎ ሁለት እግርሽ ተራምዶ የደረስከ መሰለ። የእግዚአብሔር ምሕረት አድርሷል። የእግዚአብሔር ክብር ጠብቋል፣ ጠብቆሻል። እግዚአብሔር የተባረከ ይሁን። እንደ ቆምን ዘዳግም 33ን አውጥተን አንብበን ከዛ በኋላ እንቀመጣለን። ኢየሱስ ለዘላለም ጌታ ነው። ዘዳግም 33 ከቁጥር 26። Thank you. ሃሌሉያ ኢየሱስ። ሁላችንም እናውጣና ዘዳግም 33 ከቁጥር 26 ጀምሮ የምናነበው እንዲህ ነው። አሜን። ለራሳችን አድርገን ነው። ክብር ለኢየሱስ ይሁን። በቤት ውስጥ አንድ ልማድ አለን። መጽሐፍ ቅዱስን ለራሳችን አድርገን ነው የምናነበው። ስለዚህ የምላችሁ ሁላ እኔን ለመንካት ነው ካላችሁ አዎ አሜን በሉ እንጂ። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። ሁሉም ቃል ለእኔ ብዬ ነው ማነበው። እናም ለራሳችን አድርገን እናንብበው። ይሽሩን በሚለው ፋንታ ስማችንን አስገብተን እናነባለን። አሜን። ይሆንልሃል የተባለው ደግሞ ለእኛ ነው። ቃሉ ይሄ ቃል ኪዳን ቃል ነው። ክብር ለኢየሱስ ይሁን። ተስፋ የተገባው እዚህ መጽሐፍ ቅዱስ ውስጥ ወደ 8000 የሚሆን ተስፋ ቃል አለ። ክብር ለኢየሱስ ለእኔና ለእናንተ እንዲሆን የተሰጠ። ስለዚህ እንደ ራሳችን አድርገን መቀበል ነው። ክብር ለኢየሱስ ይሁን። ደግሞ መጽሐፍ ቅዱስ ሲናገር ከበጉ ደምና ከምን ቃል የተነሳ። ክብር ለኢየሱስ ይሁን። እዚች ጋር ስላለ ብቻ ምንም የሚያመጣው ነገር የለም። እኔ ስናገረው፣ አንቺ ስትናገረው፣ አንተ ስትናገረው ግን በምድሪቱ ላይ በህይወታችን ላይ በኑሯችን ላይ ተጽዕኖ ያመጣል። ክብር ለኢየሱስ ይሁን። ስለዚህ ስማችሁን አስገቡ። የተለያየ ጣጣጣ የሚል ስም ሊመጣ ይችላል፣ ግን ችግር የለውም። ክብር ለኢየሱስ ይሁን። ለራሳችን ስም አውጥተን እናነባዋለን። ስለዚህ እኔ በስሜ ነው የምናገረው። ክብር ለኢየሱስ ይሁን። 1 2 3። ዘሪሁን ሆይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያዬ የዘላለም አምላክ ነው። የዘላለም ክንዶቹ ከእኔ በታች ናቸው። ጠላቶቼን ከፊት አውጥቼ አጠፋለሁ። እስራኤል ተማምኖ የያዕቆብ ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያት ጠልን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ። በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤት ጋሻ ነው፣ የከፍተኛም ሰይፍ ነው። ጠላቶች ምን ይሉላል? አንተም ትረግጣለህ። አንዴ እንድገመው። ድምጻችሁ እንትን እያለ ነው። በደንብ ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። 1 3። ዘሪሁን ሆይ በሰማያት ላይ ለረድኤት በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያዬ የዘላለም አምላክ ነው። የዘላለም ክንዶቹ ከኔ በታች ናቸው። ጠላቶቼን አውጥቼ አጠፋለሁ። እስራኤል ተማምኖ የያዕቆብ ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያት ጠልን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ። በእግዚአብሔር የዳነ ሕዝብ እንደኔ ማን ነው? ክብር ለኢየሱስ ይሁን። እርሱ የረድኤቴ ምንድን ነው? የከፍተኛ ምንድን ነው? ጠላቶቼ ምን ይሉልኛል? እኔም እንደሚረግጥ ሰው አሜን። እኔም ከፍታቸውን። ክብር ለኢየሱስ ይሁን። ለመሰለ የምንረግጠው እሱ የከፍተኛ ሰይፍ ስለሆነ ክብር ለኢየሱስ ይሁን። እኔ አይደለም ግን እሱ የከፍተኛ ሰይፍ ስለሆነ ያስረግጠኛል። ክብር ለኢየሱስ ይሁን። አባት ሆይ እናመሰግንሃለን። ልጆችን በዚህ መካከል ጌታ እግዚአብሔር ሆይ እየተናገርከን ስላለ ደግሞም ስለምትናገረን እጅግ አድርገን እንባርካለን። ጌታ እግዚአብሔር ሆይ በአንተ እውቀት ላይ ከፍ ከፍ የሚል የሰው ሐሳብ፣ የጨለማ ጉልበት ምክር በኢየሱስ ስም የፈረሰ ይሁን። የአንተ ሐሳብ ብቻ በናዝሬቱ በኢየሱስ ክርስቶስ ስም ይስተናገድ። ሕልውና መንፈስ ቅዱስ በመካከላችን ይለፍ። ኢየሱስ አንተ ለዘላለም ጌታ ነህ። ክብር ሁሉ ለአንተ ይሁን በኢየሱስ ስም። ኢየሱስ ጌታ ነው። ጌታ ይባርካችሁ። ቁጭ እንላለን። ክብር ለእግዚአብሔር ይሁን። አሁን ያነበብነውን ክፍል የተናገረው ማን ነው? ሙሴ በሉ። ማን ነው?
ሰው ነው የሚናገረው። ክብር ለኢየሱስ ይሁን። ሙሴን የተናገረው የመጨረሻውን ልክ ከነዓን ምድር ሊገቡ ሲሉ እሱ አትገባም ከተባለ በኋላ ባለመታዘዙንም ምክንያት ወይም ደግሞ እግዚአብሔርን አልቀደስከኝም፣ አላከበርከኝም፣ እኔ እንዳልኩ አልሄድክም ብሎ ካስቀረው በኋላ የተናገረው ነገር ነው። የሚገርመው ነገር ይሄ ሁላ ነገር ተነግሮ እንደዛ አይነት ህዝቦች ሆነው እግዚአብሔር አንተ ምስጉን ነህ፣ ክብር ለኢየሱስ ይሁን። እንደገና የሚባለው ይሄ ነው። ክብር ለኢየሱስ ይሁን። እግዚአብሔር አይገርማችሁም? Give up አያደርግም። አሜን። እኛ በራሳችን ላይ እንኳን give up አድርገናል ብዙ ጊዜ አይደለም አድርገናል እኮ እኔ አድርጌያለሁ ብዙ ጊዜ። ግን እግዚአብሔር ግን give up አያደርግም። ለምን መሰላችሁ? እሱ የእኛ ረድኤታችን ነው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ባለፉት ሳምንታት ፓስተር በኤልዛቤል መንፈስ ላይ ብዙ ሲናገር ነበረ። ምንድን ነው ስራዋ? ምንድን ነው በእኛ ህይወት ላይ ወይም በቤተ ክርስቲያን ላይ በእግዚአብሔር ሕዝብ ላይ ታደርግ የነበረውን ነገር ብዙ ነገር ሲናገር ነበረ። እና ውጊያ ከሌለ ወይም ደግሞ የሆነ ችግር ከሌለ ሰይፍ አያስፈልግም አይደለ? ሰይፍ ያስፈልጋል ውጊያ ቦታ ሽንኩርት ምናምን ለመቁረጫ ከሆነ ቢላዋ ነው እንጂ ሰይፍ የሚያስፈልገው የሆነ ውጊያ አለ ማለት ነው። አሜን፣ ክብር ለኢየሱስ ይሁን። እሱ የሆነ ስለ ጥበቃ ካወራ የሆነ ነገር አለ ማለት ነው። ክብር ለኢየሱስ ይሁን። Secure ነው ያደረገላቸው። ባይኖር ኖሮ አንዳንዱ ነገር ቶሎ ብለን የምንጠይቀው ነገር ሽጉጥ ያዝ ከተባለ ሰው የሆነ ነገር አለ ማለት ነው አይደል እንዴ? አረ ተባበሩ። ብቻዬን ነኝ፣ choir ወርደዋል። ክብር ለኢየሱስ ይሁን። እና ሙሴ እየነገራቸው ያለው እሱ የከፍተኛ ሰይፍ ነው፣ አትፍራ። በቃ እሱ ረድኤት ነው፣ እሱ ጋሻ ነው፣ ምንም ነገር አትፍራ። እና ደስ የሚለው ነገር ግን አንድ ያላትን ነገር ብቻ ተናግሬ ከዛ በኋላ ወደሚቀጥለው ሀሳብ እናገራለሁ። ምን አለ? ጠላትን አውጥተህ አጥፋው። እግዚአብሔር ይባረክ። ከዛ በኋላ የሚገርም በረከት እንዳለ ያዕቆብ ምንጭ ተረጋግቶ ይኖራል። ጠላት እያለ መረጋጋት የለም። አልረጋጋም በሉ። አሜን። በሌላኛ አይደለም ያልኳችሁ፣ ጠላታችን እስኪመቱ ድረስ ኢያሱ እንደዛ ነው ያደረገው። ያው ወደፊት ስንሄድ አንድ ሁለት ምዕራፍ ስትሄዱ ወደፊት ያው ጠላቶቼን ሳላሸንፍ ይሄ ፀሐይ ነው አለ። ሳላሳርፍና የተሰጠኝን ኃላፊነት ይሄን ህዝብ ሳላሳርፍ ርስቱን ሳላስወርሰው አልተኛም። ክብር ለኢየሱስ ይሁን። Double shift ማለት ነው። እግዚአብሔር ይባረክ። እንደዚህ ቀጥላለሁ፣ ፀሐይ ትቁማለህ። ይሄን ሆነለት አይደል እንዴ? ለሰው ልጅ እንደዛ ሆኖ እስከማያውቅ ድረስ ማለት ነው። እግዚአብሔር የከፍተኛ ሰይፍ ሲሆን nature አይከለክለውም፣ ሁኔታ አይከለክለውም። ይሄ ነገር አይ በሰው ምናምን አይቻልም፣ ይሄ ነገር ሆኖ አያውቅም ምናምን ነገር ብሎ አይቶ አይደለም አንብቦ አይደለም ኢያሱ ይሄ ፀሐይ ይቁም ምናምን ነገር የሚል በጣም ይሄ በመንፈስ ብቻ የሚሆን ነገር ነው። ፀሐይ ትቁም ብሎ ነው የጸለየው። እና እስራኤል ይላል፣ እሱን ላንብበውና ከዛ በኋላ እንትን እንላለን። ሰማያት ጠልን ያንጠባጥባሉ ካለ በኋላ እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን እሱ የረድኤት ጋሻ የከፍተኛ ሰይፍ ነው ይላል። ይቅርታ ላይ ጋር ከፍ ብዬ ላንብበው። እስራኤል ተማምኖ ያዕቆብ ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይሆናል ይላል። ክብር ለኢየሱስ ይሁን። የፈለገ የእግዚአብሔር በረከት በሕይወታችን ይምጣ፣ የፈለገ ብዙ blessing በሕይወታችን ይኑር፣ መለየት ተለይቶ ለብቻው የሚኖር ካልሆነ ጠላት ሁል ጊዜ ምንጭህን attack ያደርጋል። ስትበላ ዝም ብሎ አያይም። እግዚአብሔር ደግሞ ሲባርክ ደግሞ በጠላቶቻችን ፊት ነው። እግዚአብሔር ይመስገን። ለመሰላችሁ እነሱን እየወጋን እኛ enjoy እንድናደርግ ስትበላ ያ ይፈልጋል። ክብር ላይ በቃ የእግዚአብሔር አሰራር ነው። እግዚአብሔር ይመስገን። የኖርከውም ደግሞ የምንኖረውም ደግሞ በየትኛው territory ነው? በሰይጣን መንግስት። እዚህ እኮ ነው ያለ ነው፣ ምድር ላይ ያለ ነው። እና በጠላቶች ፊት ለፊት ራስ ይቀባል። እግዚአብሔር ደግሞ ደብቆ ቀብቶ አያውቅም። ደብቆ አብልቶ አያውቅም። ና ብላ ምናምን ምናምን አይልም። በጠላቶች ፊት ራስ በዘይት ይቀባል። ገበታን ደግሞ ምን አለልኝ አዘጋጀልኝ። ለምን እንደዛ እንደሚያደርግ እግዚአብሔር እኔ አላውቅም። ግን አንድ ነገር የማውቀው ጠላቶች አሉ። ምንጭ ውሃና ምንጭ ባለበት ተረጋግቶ ይበላል። ጠላት ያያል። ታውቃላችሁ ማን ነው ይስሐቅን ስንት ጊዜ እግዚአብሔር አባቶቹ የቆፈሩለትን ጉድጓድ ሲቆፍር መተው እንትን ሲሉ የኛ ነው የኛ ነው። ጠላት ደግሞ የኔ ነው ማለት ይወዳል። የኔ ነች አሳድጊያለሁ ይላል። እግዚአብሔር ይገስጸው። እግዚአብሔር ባመጣት እግዚአብሔር ባመጣው የኔ ነው ማለት ይወዳል። እኔነት መንፈስም ነው ከላይ ያስጣለው እኮ አይደለ? እኔ ምናምን ብሎ ከኛ ላይም እኔነት ይራገፍ። አሜን። ክብር ለኢየሱስ ይሁን። የኛ የሚባል ነገር የለም። የእግዚአብሔር ነን። አሜን። ክብር ለኢየሱስ ይሁን።
እዛው አንድ መጽሐፍ ላይ ሄደን ኢያሱ ምዕራፍ 23 እናውጣና ወደ ዋናው ሀሳብ እገባለሁ። ዛሬ የምናየው ጠላትን ለመምታት ግዴታ ጠላት ማን ነው የሚለውን እና ደግሞ ምን አይነት መልክ ነው ያለው። ዛሬ ጌታ ይረዳናል። የኤልዛቤልን መልክ እናያለን። አሜን። በደንብ እናያትና ከዛ በኋላ እንዴት ነው የምትሰራውስ፣ መልኳ ምን አይነት ነው? እርግጠኛ ነኝ የሆነ ቦታ ሄዳችሁ እዛች ጋር ተዋጉ ወይም ደግሞ የሆነ ነገር አድርግ ብንባል አድራሻ እንጠይቃለን አይደል እንዴ? የት ነው የምትሄደው ሲባል እዛ ሂድ እና በረከት አለ ቢባል የት ነው የሚባለው? እንዴት? ማን ያለው? ለዛ ነው ሰላዮችን ልኮ ምን አይነት ሰዎች እንደሚኖሩ ምድሪቱ ምን አይነት እንደሆነች በስነ ስርዓት እንዲያጠኑ እንትኖችን ሰላዮችን የላከው። እና ኢያሱ 23 አሁን ካነበብነው ቃል ጋር አያይዘን እናነበዋለን። ክብር ለኢየሱስ ይሁን። ኢያሱ 23 ከቁጥር 10 ጀምሮ እናነበዋለን። እንዲህ ይላል። በጌታ ስም አነበዋለሁ። አምላካችሁ እግዚአብሔር እንደተናገራችሁ ስለ እናንተ የሚዋጋ እርሱ ነውና ከእናንተ አንዱ ሰው 1000 ሰውን ያሳድዳል። አምላካችሁን እግዚአብሔር ትወድዱ ዘንድ ለራሳችሁ እጅግ ተጠንቀቁ።
አሜን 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 አሜን።
እናንተ ግን ተመልሳችሁ በመካከላችሁ ወደ ቀሩት ወደ እነዚህ አሕዛብ ብትጠጉ ከእነርሱም ጋር ብትጋቡ እናንተም ወደ እናንተም ብትደራረሱ አምላካችሁ እግዚአብሔር ከሰጣችሁ ከዚች ከመልካሚቱ ምድር እስክትጠፉ ድረስ መውደቂያና ወጥመድ በጎናችሁም መግረፊያ በዓይናችሁም እሾህ ይሆኑባችኋል እንጂ አምላካችሁ እግዚአብሔር ከእንግዲህ ወዲህ እነዚህን አሕዛብ ከፊታችሁ አያሳድዳቸውም። ፈጽማችሁ እወቁ። ክብር ለኢየሱስ ይሁን። እግዚአብሔር ኢያሱ ይህ ደግሞ ኢያሱ ሊሞት ሲል ነው ያለው። ሙሴ ያለውን ተናገርን። ኢያሱ ደግሞ ያለው ምን ነገር አለ? እነዚህ ፈጽማችሁ ያላጠፋችኋቸው አሕዛብ በመካከላችሁ የሚኖሩት ብዙ ነው። ኢያቡሳውያን፣ ፌርዛውያን፣ ምናምናውያን ሁሉም አለ እዛ። እነሱ ሁሉ የእስራኤል ምንድን ናቸው? ጠላት ናቸው።
ጠላት።
የእስራኤል ብቻ ሳይሆን የእግዚአብሔርም ጠላት ሆኖ ነበር የሚኖሩት የነበረው። ምክንያቱም እግዚአብሔር 400 ምናምን ዓመት እስራኤልን ሲጠብቅ የነበረው የእነሱ ጽዋ እስኪሞላ ድረስ ነበር ሲጠብቅ የነበረው። ሰዎች ናቸው።
አሜን።
እግዚአብሔር ጨካኝ አይደለም። አሜን። ብዙ ሰዎች አሁን እግዚአብሔር ሕፃኑንም ሁሉንም ምናምን አጥፋ ሲል እግዚአብሔር 400 ምናምን በህዝቡ በራሱ ህዝብ ላይ ጨክኖ እነዚህን ህዝቦች ጠብቋቸው ነበረ። ግን እነዚህ ሰዎች ይባስ ጣዖትን እያበዙ ምድርን እንዳለ ምድርን በክፋት ምድርን በአመፅ በብዙ ጥንቆላ መተት፣ ይሄ በቃ እግዚአብሔርን የሚያሳዝን ለሰው ልጅ ደግሞ ምንም እንትን የማይል ሰዎችን የሚያቃጥሉ በቃ ልጆቻቸውን መስዋዕት አድርገው የሚሰው ልቅ የሆነ በቃ አጋንንታዊ የሆነ የሰፈረበት ቦታ እግዚአብሔር ይህንን ምድር ምን እላቸዋለሁ አላቸው፣ አወርሳቸዋለሁ አላቸው። ሲያወርሳቸው ካገቡ በኋላ ግን ብዙዎቹ አንዳንዶች especially የምናሴና የኤፍሬም ወገን የሆኑ የተለያዩ የሆኑ አብረው የገቡበት የተሰጣቸው ርስት ላይ ያላቸውን የተሰጣቸው ርስት እግዚአብሔር ኢያሱ አውርሷቸዋል። እግዚአብሔር ይባርከው። አሜን። ኢያሱ ስራውን ጨርሶ ሄዷል። ርስት አውርሷቸዋል። ይኸው ከፍተኛ ቦታ ደርሰሃል፣ እግዚአብሔር ያለ ቦታ ላይ ደርሰሃል፣ ይሄ ያንተ ርስት ነው ብሎ ለእያንዳንዱ ነገር ከፋፍሎ ሰጠ። በዛ ምድር ላይ ግን ሲኖሩ ግን ያላደረጉት ነገር አንድ ነገር ነበረ። እግዚአብሔር አሁን ከግብፅ በድንቅ ታምራት ይሄ ጌታን ስንቀበል መቼም እኛ ተዋግተን አይደለም የገባ ነው፣ እግዚአብሔር ተዋግቶልን ስሙ ይባረክ። ልክ በቃ ጌታን ስንቀበል ነፃ ሆነን የገባ ነው። ከገባ በኋላ ግን ምን አለ? ፈጽመ ባታጠፋ ለአንተ የሚሆኑብን ነገር ነው የነገረው። እንዲሆኑባል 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 እና እነዚህ አንዳንድ ነገዶች የተዋቸው አሉ። አንዳንዶቹን እንዲገብሩ እያደረጉ፣ አንዳንዶቹን ባሪያ እያደረጉ፣ አንዳንዶቹን እንዲህ እያደረጉ ብዙ እንደዛ የሰበሰቧቸው በእያንዳንዱ ትንሽ ትንሽ ነገድ እንደዚህ ያስቀመጧቸዋል። እና ከነሱ ጋር አትተባበሩ እያለ ኢያሱ ደግሞ አይቷል። ርስት ካወረሰ በኋላ ሊሞት ባለበት 24 ላይ እንደውም በጣም የምናውቀው ጥቅስ እኔና ቤቴ ግን እግዚአብሔር እናመልካለን እናንተ ዛሬ ምረጡ ያለው already ልባቸው የተወሰደበት moment ላይ የነበረ ነው። እና እያላቸው ያለው ከነዚህ ባትለዩ፣ ህብረትን ባታቆሙ፣ እንዲህ አይነቱን ነገር የነሱን ልማድ፣ የነሱን culture፣ የነሱን አምልኮት፣ የነሱን ስርዓት ባትተዉ የሚሆንባቸውን ነገር ነገራቸው። አንደኛው ለጎኑ ውጋት ይሆንባቸዋል፣ ለዓይናችሁ እሾህ ይሆንባቸዋል፣ ችግር ይፈጥሩባቸዋል። ይህ እግዚአብሔር የሰጣችሁን በረከት enjoy አታደርጉትም። እግዚአብሔር በመንፈሳዊ በረከት ሁሉ ባርኮናል። አሜን። ክብር ለኢየሱስ ይሁን። Enjoy የምናደርግበትን ዘመን አምጥቶልናል።
ግን ከከፍተኛው ላይ ደግሞ ከከፍተኛ ካለንበት የህይወት ልቀት ደግሞ የምንጥላቸው ነገሮች አሉ። ኧረ አሜን በሉ። ኮስተር ብላችሁ ነው የምታዩ እንደዚህ ብላችሁ ግን ችግር የለውም እቀጥላለሁ። ክብር ለኢየሱስ ይሁንና እነዚህን ወገኖች ካላስወጣችሁና ርስታችሁን clear ካላደረጋችሁ ይሄ እግዚአብሔር እህልና ያዕቆብ ብቻውን ይላል። ክብር ለኢየሱስ ይሁን። ሌላ ላም ያዕቆብ ብቻውን እህልና የወይን ጠጅ ባለበት የተትረፈረፈ ምድር ላይ በጥጋብ በደስ እያለው ይኖራል እየተፈራ እግዚአብሔር ክብር ያለበት። ክብር ለኢየሱስ ይሁን። ሲናገር ስለ እስራኤል ኢየሩሳሌም በዙሪያሽ የሳቀ በውስጥ ክብር ሆንሻለሁ። አሕዛብ እያዩ መጥተው ላንቺ ነው የሚሰግዱት፣ መድኃኒት አለ እነዚህ ሰዎች ጋር የሚባለው ማለት ነው። እነዚህ ግን እንደዛ እንዳይሆኑ ተደባልቀው ነበረ። ስለዚህ ኢያሱ ነገራቸው፣ እውነቱን ልንገራቸው አለ። ሙሴ ነግሯቸዋል። ትንቢታዊ ቃል አላችሁ፣ እንደዚህ ብታደርጉ አንተ በከፍተኛ ትሆናለህ፣ አንተ ክብር የተሞላ ትሆናለህ፣ እንዲሆንብሃል። እውነት ነው። ደግሞ ከዛ በፊት ፓስተር ወጣት ህብረት ላይ አንድ ያስተምሮናል። እያንዳንዱ ነገር ላይ የተነገረ ትንቢት ነበረ። Before ሙሴ ይሽሩን ሆይ ብሎ ሁሉንም ጠቅልሎ ከመናገሩ በፊት፣ ይሽሩን አልኩኝ ዘሪሁን ሆይ ከማለት በፊት እና ሁሉንም ከመናገሩ በፊት ያላቸው ሮቤል እንዲህ ነው፣ እንትና እንደዚህ ነው፣ እንደዚህ እያንዳንዱ ላይ የተናገረው ትንቢታዊ ሀሳብ ነበረ። ግን ያ ትንቢታዊ ሀሳብ እንዳይፈጸምባቸው ያደረገባቸው ነገር ምንድን ነው? አለመታዘዝ ነበር። Still ፈጽመው አለመታዘዝ። ፈጽሞ መታዘዝና መታዘዝ ይለያያሉ። ግማሽ መታዘዝ አለ፣ 75% መታዘዝ አለ። 75%ም 95%ም ሙሉ ካልታዘዝን አለመታዘዝ ነው። አሜን። እሺ ቀጥላለሁ። ክብር ለኢየሱስ ይሁን። እነዚህ አጥፍተው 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 ሄዱ። ትንንሽ ሰዎችን ተዋቸው። እነዚህ ይገብሩልናል፣ እነዚህ ባሪያ እናረጋቸዋለን፣ እንደዚህ ብለው ቀጠሉና እንደዛ አስቀመጡ። ኢየሱስ ለዘላለም ጌታ ነው። እና የእነሱ ከእግዚአብሔር የመጣላት ምክንያት የወጣው ከዚሁ ከተዋቸው ውስጥ ነው። Remain ካደረገ በዛ ከነሱ adapt ካደረጉት ነገር የመነጨ ነው። እና ኢያሱ ሞተ። ከሞተ በኋላ ብዙም አልቆየም። መሳፍንት መጽሐፍ ላይ ወዲያውኑ የጀመረ ነገር ነበር። በቃ ወዲያውኑ ሌሎች አማልክቶችን አመለኩ ይላል። Still እስራኤል ነን ይላሉ፣ ይላሉ፣ ይጮዋሉ፣ ያለቅሳሉ። እግዚአብሔር ሆይ አድነን ይላሉ፣ ያድናቸዋል። ከዛ በኋላ ይሄዱና ደግሞ ሌሎች አማልክቶችን በተራሮች ላይ ያመልካሉ። እንደዚህ እያለ መሳፍንት ዘመን እንደዛ ነው ያለቀው። እንዲህ on ሲሆን off ሲሆን የመቀላቀሉ ውጤት በጣም disaster ነበረ። እግዚአብሔር ደግሞ ሩህሩህ ነው። አንዳንዴ ምን ይላቸዋል? የእግዚአብሔር ርኅራኄን እንዴት እንደማደንቅ እሱን መጽሐፍ ስታጠኑ ይገርማቸዋል። በቃ ካሁን በኋላ አላድናቸውም ይልና እግዚአብሔር ፊቱን ያዞርባቸዋል። ከዛ ው ብለው ሲያለቅሱ ምናምን ነገር ልቡ ራራ ይላል። ተመልሶ መጥቶ ያድናቸዋል። አሁንም ይሄዱና ትንሽ አንድ የተወሰነ ዓመታት ደህና ሰላም ይሆናሉ። ጌታን ያመልኩታል። ሃሌሉያ praise God፣ በቃ እናገለግላለን፣ ምንም ችግር የለውም ማንም ምናምን ምናምን ብለው ሽብር ይፈጥራሉ። ከዛ በኋላ ደግሞ የሚቀጥለው ሲመጣ ደግሞ ሌላ አንዳንዴ ከህዝቡ ይመጣል፣ አንዳንዴ ከነገስታቶቻቸው ይመጣል። ከተለያየ ታውቃላችሁ፣ እነ ሳምሶን፣ እነ ጌዲዮን፣ እነ ባርቅ፣ እነ ምናምን እያሉ ብዙ እንደዛ አይነት ነገር እግዚአብሔር ርኅራኄው አለመድከሙ ኢየሱስ ጌታ ነው። አይገርምም? የእግዚአብሔር ርኅራኄ። አሁንም በቃ ጣዖት አንዴማ ይሄ የምታመልኳቸው እነዚህ ጣዖታቶቻችሁ ያድኗችሁ ብሏቸው ተዋቸው። ከዛ ተዋቸውና ሲያለቅሱ አልቻለም። እንዴት የፍቅር አምላክ ነው እግዚአብሔር። በእኔ ስላልደከመ፣ በአንቺ ስላልደከመ፣ በአንተ ስላልደከመ እግዚአብሔር ስሙ ይባረክ። አደገኛ ሆነን እኮ አይደለም እኮ የቆየ ነው የርኅራኄው። አሜን። እንደገና ምሕረት ጨመረና ፍቅር ጨመረና። ስለዚህ ዛሬ ይሄ እግዚአብሔር ምንድን ነው እንደዚህ on and off እንድንሆን ያደረገን ነገር ምንድን ነው? እነዚህን ህዝቦች መልሶ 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 እያደረጋቸው ያላቸው ነገር እዚች ጋር የተናገረው ነገር ነው። ኢያሱ አስቀድሞ ነግሯቸዋል። በቤታቸው ውስጥ፣ በኑሯቸው ውስጥ፣ በዘመናቸው ውስጥ ይህን ነገር አድርጓል። እና የመሳፍንትን ዘመን ሁሉም ታውቁታላችሁ። በጣም disastrous የሆነ፣ በጣም መከራ የበዛበት፣ በጣም ችግር የበዛበት ነው። የጉስቁልና ዘመን የሚባል ነው በእስራኤል ታሪክ ውስጥ ማለት ነው። እና ከዛ በኋላ ደግሞ እንደምንም ብለው ንጉስ ፈለጉ። ንጉስ ሲፈልጉ ደግሞ ማን የተሾመው? የመጀመሪያው ንጉስ ሳኦል። ጌታ ይባረክ። አንድ ምዕመን ሳኦል የመጀመሪያው ንጉስ በማን የተቀባው? በሳሙኤል ተቀባና ንጉስ ሆነ። እሱም ፈጽመ ያጠፋልኛል ተብሎ ተስፋ የተጠበቀበት ነበር። ይሄ አማሌቅን ከምድር ገጽ ያጠፋልናል፣ እረፍት በረፍት ሰላም ይሆናል። አማሌቅን እግዚአብሔር specifically ደግሞ ነገረው፣ አማሌቅን በዚህ ሰው ነው ማጠፋው ብሎ ተናግሮ ቀባው፣ ቅባት ለቀቀ።
ለኢየሱስ። ሄደና አማሌቅን ቶሎ ብሎ እኔ ማለት ጀመረ። አሁንም ይህ ችግር አለ። መጣና ንጉሱን ያለው እግዚአብሔር ምንድነው? 100% ነው። እሱ ደግሞ ስንት percent ይሆናል? በ percent ቢለካ 90 ምናምን percent አለ። ይህ እንስሳው ለአንተ። እግዚአብሔር ደግሞ ያለው ምንድነው? ፈጽመ። ክብር ለኢየሱስ ይሁን። ከአሁን በኋላ ግማሽ አናነብም። አሜን። ሙሉ ምንድን ነው ያለው? በጥንቃቄ ለመጠበቅ፣ ክብር ለኢየሱስ፣ ፈጽሞ ለመጠበቅ፣ ፈጽሞ ለመፈጸም፣ ክብር ለኢየሱስ፣ ፈጽሞ ለማጥፋት ከቤታችን፣ ከኑሯችን፣ ከዘመናችን፣ ከየትኛውም ቦታ ፈጽሞ ለማጥፋት we have to know። ክብር ለኢየሱስ ይሁን። እወቁ እንዳለ መጽሐፍ ቅዱስ ማወቅ አለብን። ይህንን ነገር እወቁ፣ አጥብቃችሁ እወቁ። ለምን ሲባል በረከትን enjoy አድርግ እንጂ እግዚአብሔር የሰጠህን የዘላለም ሕይወት የሚባል የክብር ሕይወት አለ። ለእኛ ብቻ ሳይሆን ለብዙ የሚተርፍ በረከት already ተባርከናል። ትባረካላችሁ፣ እንባረካለን ብዬ አልናገርም። መጽሐፍ ቅዱስ already ምን ብላችኋል ይላል። ጮክ ብለን ለጠላት እንንገረው። አሜን። ተባርክ ያለው በሉ እስቲ። ተባርክ ያለው። ከክርስቶስ ኢየሱስ የበለጠ ምንም በረከት እኮ የለም። ፈውስ ቢያስፈልግ እዛ አለ፣ ተከፍሏል። በረከት ቢያስፈልግ ስለኛ ድሃ የሆነው ኢየሱስ ክርስቶስ በምድር ላይ ሲመላለስ ድሃ አልሆነም። ብዙ ሰዎች እሱን ያሳስታል። የትኛው ድሃ ነው 5,000 የሚመግበው? የትኛው ድሃ ነው 7,000 የሚመገበው? የትኛው ድሃ ነው መክፈል የሌለበትን ታክስ የሚከፍለው? እከፍላለሁ፣ ሂድ እንክፈል እንዳይሰናከሉብን ተብሎ ሀብታም ብቻ ነው የሚከፍለው። አሜን። ቸገረኝ ምናምን ብሎ አይታችሁ ታውቃላችሁ? አያውቅም። Only ቦታ ላይ በመስቀል ላይ ነው ድሃ የሆነው። የድህነት የመጨረሻው ሶስት ነገር ነው አይደለ? የሚበላው ከሌለው ሰው፣ የሚለበስ ከሌለው፣ የሚጠጣ ከሌለው ነው። ኢየሱስ ደግሞ በመስቀል ላይ ደግሞ ተጠማው ብሏል። እዛ ላይ ደግሞ ተርቧል። 24 ሰዓት ምንም አልበላም። እርቃኑም ደግሞ እርቃኑን ፍጹም እርቃኑን ተሰቅሏል። የእኛን ውርደት ተዋርዷል። ሁሉን ነገር ሆኗል። ከዛ የበለጠ በረከት የለውም።
አሜን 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 አሜን።
ሁሉ በዛ ውስጥ ተጠናቋል። ኢየሱስ ጌታ ነው። በእርሱ ባለጠጎች እንድትሆኑ ተሆናችኋል ይላል መጽሐፍ ቅዱስ። ክብር ለኢየሱስ ይሁን። በእርሱ የተፈወስን እንድንሆን ተባርከናል። ይህንን በረከት enjoy እንዳናደርግ የሚያደርገውን ነገር ግን ዛሬ እግዚአብሔር በቃሉ ያሳየናል፣ እንወጣበታለን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ማንም በክርስቶስ ቢሆን አሮጌው ምን ብሏል? ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። እና ከዛ በኋላ ደግሞ ቀጥሎ ደግሞ አንድ ንጉስ መጣና ከሳውል በኋላ ማመጣ ዳዊት መጣ። ዳዊት መጣ፣ እግዚአብሔር ይባርከው። ዳዊት ደግሞ ከጎልያድ ነው የጀመረው፣ ከፍልስጤማውያን ነው የጀመረው። እነሱን መምታት ጀመረ፣ ድምጥማጣቸውን ማጥፋት ጀመረ። በቃ ፍልስጤም ፈርቶ በሩቁ ዳዊት የደረሰበት አንደርስም ብለው ብቻውን እንኳን መጥቶ እንኳን ምን ልታጠፋ ነው የመጣ። ጌታ ይባረክ። የተነገረበት ትንቢት ነው። አንዱን 1,000 የሚያሳድ ሲገባባቸው ምን ልታደርግ መጣ? ሰውዬው አረፋ እየደፈቀ እየፎገራቸው እነሱ ፈርተውታል። እግዚአብሔር እንደዚህ ማስፈራትን አድርጎብናል። አሜን። ምን ልታደርገን የመጣው? አንተ ጎልያድን የገደልክ አይደለ እንዴ? አንተ በቀራንዮ መስቀል ላይ ስራ የተሰራልህ ታስፈራለህ፣ ታስፈሪያለሽ። ክብር ለኢየሱስ ይሁን። ስለዚህ ጠላት ይፈራናል። ጠላት ይፈራሻል፣ ይፈራሃል። ለዛ ነው እኮ attack የሚያደርገው። የፍርሃት ዱላ ነው። እኛ ታመምኩኝ እንዲህ አለኝ ተዋጋኝ የምንለው የፍርሃት ዱላ ነው እንጂ ደፍሮ መጥቶ አይደለም። ኢየሱስ ጌታ ነው። ስለዚህ ዳዊት መጣ፣ ዳዊት አሳረፋቸው። ወደ ፊት እንሂድና አሁንም ያ ነገር ከዛ ውስጥ የወጣ እንደ ተከታታይ repetitive የሆነ በሰለሞን ዘመን ደግሞ ጣዖት አምላኪ የሆነችን ሴት አምጥቶ ወደ ሕይወቱ ህብረት አድርጎ ከእሷ ጋር ጣዖት እንድታስመልክ አደረገ። በእስራኤል ውስጥ ደግሞ ሌላ ክፋትን አመጣ እና ከዛ በኋላ ነው ኤልዛቤል የመጣችው። ከዛ በኋላ የሰለሞን ልጅ መጣ። የሰለሞን ልጅ ሮባም ነው የሚባለው፣ ሮባም የሚባለው መጣ። እሱ ከመጣ በኋላ ከዛ በኋላ ከሱ በኋላ የእስራኤል ክፍፍል ነው እና አሁን ኤልዛቤል የምትሰራበትን moment ነው የምነግራችሁ። ኢየሱስ ጌታ ነው። የምትሰራበት moment በጣም የተከፋፈለ moment ትወዳለች። ልክ እስራኤል ሲከፋፈል አካብ የሚባል ንጉስ የእስራኤል ንጉስ ሆነ። ላይ ደግሞ የይሁዳ ደግሞ ሌላ አሳ የሚባል እንደዛ ሲመጣ እሷ ያችን opportunity ተጠቀመች። እስራኤል ውስጥ የክፋት ነገር የተሰጣቸውን እግዚአብሔር በታላቅ ክብር በድንቅ ክብር እነሱ የፈሩ የነበሩ የደነገጡ የነበሩ ህዝቦች penetrate አድርገው እንዲገቡ ያደረገበት ጥሩ moment የምትፈልገው sometimes it could be በቤተሰብ ደረጃ sometimes it could be በቤተ ክርስቲያን ደረጃ it could be በሀገር ደረጃ በየትኛውም ሁኔታ ያንን opportunity ያገኘችና በአሁን ዘመን ምንድን ነው የሚባለው ቤሩት ወይም ደግሞ ሊባኖን መሰለኝ፣ ሊባኖን ከሚባለው ከዛ ወገን የሆነች ያቺን moment ጠብቃ ዋናውን የእስራኤል ንጉስ እስራኤላዊ የሆነን ያገባችው መታ። ከዛ በኋላ መጀመሪያ ያደረገችው ነገር ደግሞ የሚገርመው ነገር የበኣል ነቢያቶቿን ካስገባች በኋላ የእግዚአብሔር ነቢያቶችን ያስገደለችው። የእግዚአብሔርን ነገር ከእስራኤል ላይ ነው ድምጥማጡን ያጠፋችው። ጠላት አንድ ነገር ልንገራችሁ፣ the weakest moment በህይወታችን ይጠብቃል። በጣም የምናዝንበት moment maybe ወይም ደግሞ በጣም የተጋጨንበትን moment። ለዚህ ነው መጽሐፍ ቅዱስ ሲናገር ለዲያብሎስ ፈንታ አትስጡት። ምን እንደሆነ ታውቃላችሁ?
አሜን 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 አሜን
ቁጣ ቀላል የሆነ simple የሆነ ነገር ቁጣ፣ በቁጣችሁ ፀሐይ አይግባ ካለ በኋላ ለዲያብሎስ foot መቀመጫ የሚቀመጥበት አትስጡት። እስራኤል ይሄ ተስፋ የተገባለት ቅድም ይሽሩን የተባለው ይሄ ታላቅ ሕዝብ እግዚአብሔር በምድር በአሕዛብ ሁሉ በእሱ እንዲባረክ ያደረገበት ይሄ nation ለሁለት ተከፈለ። ለሁለት ሲከፈል that's the moment she penetrate እስራኤል። ከዛ በኋላ ያደረገችው ነገር የበኣል ነቢያቶችን አስገደለች። ከዛ በኋላ ያደረገችው ነገር በቃ she reign በደንብ ተመቻችታ ማለት ነው። ህዝቡም እንደ normal ነገር እስኪቀበላት ድረስ ማለት ነው። እና ያ that's the moment። ይህንን አንደኛ ነገስት 11 ላይ የምታገኙት ሀሳብ ነው። ነገስትም አንደኛ ነገስት 16:29 ላይ የእሱ አጋጣሚ ነበረ እና የተከፋፈለ ህብረት በተለያየ ሁኔታ አንዳንድ ጊዜ በጓደኝነት መካከል መጽሐፍ ቅዱስ ሲናገር እንደውም በጣም እግዚአብሔር የሚጸየፈው ነገር መለያየትን የሚጠላበት ምክንያት አንደኛው ነው። እግዚአብሔር መለያየትን በሰባተኛው በጣም ይጸየፋል ብሎ ምሳሌ ላይ የተናገረው መለያየትን የሚያመጣ ለምን መሰላችሁ? That's big open space ለክፉ ነገር በየትኛውም ሁኔታ መጽሐፍ ቅዱስ ኢየሱስ ክርስቶስም ደግሞ ተናግሯል። ምንድን ነው ያለው? እርስ በራሷ የምትከፋፈል መንግስት አትጸናም። ለምንድን ነው የማትጸናው ሲባል it will open space የተቃራኒ መንግስት። ለዚህ ነው ሁል ጊዜ አንድነትን ጌታ የሚፈልገው። ያውቃል። ጠላት ሁል ጊዜ መክፈል ነው ስራው። ከላይም ከፍሎ ነው የመጣው። አንድ አራተኛውን ከፍሎ ነው የመጣው። እዚህም ስራውም ራሱ ስሙ ራሱ ማን ነው? ዲያብሎስ አይደል? በቃ ስሙ ነው። ሌላኛው ስሙ ምንድነው? ውሸታም ነው። ስሙን እኮ ተከትለን እኮ በቃ ማን እንደሆነ በቀላሉ ማወቅ ነው። የሚከፋፈል ነገር ከሆነ ታዲያ ለምንድን ነው እኛ እንደ ራሳችን ስራ አድርገን የምንቀበለው? የእኛ ስራ አይደለም። ኢየሱስ ጌታ ነው። የዲያብሎስ ስራ ነው። የዲያብሎስን ስራ ደግሞ ሊያፈርስ ማን ተገልጧል? እግዚአብሔር ልጅ ተገልጧል። ስለዚህ ቶሎ ብሎ ክፍተት ሲኖር መዝጋት ነው። አሜን። ክብር ለኢየሱስ ይሁን። በቤት ውስጥ ይሁን፣ በጓደኛ መካከል ይሁን፣ በቤተ ክርስቲያን ይሁን፣ በትዳር ውስጥ ይሁን፣ በየትኛውም moment ለዲያብሎስ እድል ፈንታ ጮክ በሏ። ብቻዬን አትተወኝም። አብረን ነው የምንሰባበከው። ክብር ለኢየሱስ ይሁን። ለዲያብሎስ እድል ፈንታ አትስጡ። So ኤልዛቤል የመጀመሪያ ጊዜ የታየችበት moment ያ moment ነበረ። በእስራኤል ላይ ገባች፣ ያንን ነገር ማድረግ ጀመረች እና ስራዋ ምንድን ነው የሚለውን ነገር እናያለን። በጣም ጥቅሶችን ሄዳችሁ ስታነቡ አንደኛ ነገስት 19 ለመጻፍ ለምትፈልጉ አንደኛ ነገስት 19 ከ1 እስከ 3 ጊዜ ስለሌለን ስለማላነበው ነው። አንደኛ ነገስት 20 ከ5 እስከ 16፣ ሁለተኛ ነገስት 9 30 እስከ 36 ማለት ነው። ስራዋን ምን አይነት ስራ ነው የምትሰራው የሚለው አንደኛ የመጀመሪያ ያደረገችው ነገር ማስፈራራት ነው። ፍርሃት። የእሷ ይህን አይነት መንፈስ የሚሰራበት ትልቁ ፍርሃት የእግዚአብሔር አይደለም። ክብር ለኢየሱስ ይሁን።
አሜን።
እያልኳቸው ያሉት የማክበር ፍርሃት አይደለም። ይሄ ነገሮችን እንዳናደርግ የምንፈራበት ወይም ደግሞ እግዚአብሔር ወዳለልን ቦታ እንዳንሄድ የሚያደርገን ሰዎችን እንድንፈራ የሚያደርገን ነገር አንደኛ የምትሰራበት ነገር ፍርሃት ነው። ፍርሃትን እንዴት ነው ያደረገችው? ቶሎ ብላ እንደገባች ምናምን ኤልያስ እንደዚህ እንደዚህ ባለ ያው አማልክቶች ሁሉ እንዲያደርጉብኝ ብላ ቃል ነው የተናገረችው። ስትገል አላየም፣ ምን አላየም። ወዲያውኑ ነቢያቶች እንደገደለች ሰምቷል። ፍርሃት ነው የለቀቀችበት። ይሄ ትልቅ መስሪያዋ ነው። እያያችኋት ነው። አሁን ካላያችኋት okay፣ ቀስ ብላችሁ በሰው ህይወት ውስጥ ፍርሃትን ነው የምትጨምረው። የእግዚአብሔር ሕዝቦች ዛሬ ፈርቶ የተቀመጠ ስንት አለ። የሚገርመው ነገር እንደውም እኮ ጎልያድ እኮ ኦ ብሎ እኮ አንዴ እኮ ይህንን ገነጣጥላለሁ ምናምን ምናምን ነገር ያለ I don't know። አንድ ቀን እንኳን በግ ሲገነጥል አይተው አያውቁም። ዶሮ ሲገነጥል አይተው አያውቁም። ግን ገነጥላችኋለሁ ሲላቸው ሁሉም ጥግ ጥግ ይዘው ይሄ እሱ ያየው ደግሞ ዳዊት ደግሞ ያየው ይሄ ያልተገረዘ ፍልስጤማዊ አለ። እኔ የኪዳን ሰው ነኝ። ክብር ለኢየሱስ ይሁን። ማንም አልፈራም። ለዚህ ነው ጻድቅ በእምነት በሕይወት ይኖራል፣ ወደኋላ ቢያፈገፍግ ነፍሴ የጻድቅ action እንደዛ ነው። ጻድቅ ደግሞ አይፈራም። አልፈራም በሉ እስቲ፣ አልፈራም። አሜን። ብንሞትም እኮ አንፈራም። አሜን። ሞት የሚፈራ ሰው ካለ አትፍራ። ክብር ለኢየሱስ። ደግሞ እንኖራለን፣ ካስፈለገ ደግሞ እንሞታለን። ጌታ ይባረክ። ደስ ሲል ይሄ ነው ይገርማል። ምንም ችግር የለውም። አንዳንድ ሰው ኧረ በኢየሱስ ምናምን ነገር ይላል። ግን ስንሞት ራሱ እኮ ያለን እኮ እኛ እኮ ክብር ነው። ኢየሱስ ጌታ ነው። ብንኖርም ክብር ነው። ስለዚህ ምንም የሚያስፈራ የለም። እሷ ይሄ የእግዚአብሔር ሰው ለዛውም እኮ በእሳት እኮ ሊነጠቅ ያለ ስንት ስራ የሰራ በጣም የክብር አገልግሎት ያለው ሰው ታላቅ የሆነ ሰው አስፈራርተው ጥግ አስያዘችው። የምትሰራበት መንገድ ነው። እያስፈራራ ማንኛውም ሰውም ይሁን ምንም ይሁንም የእሷ ስራ ነው። እንደዚህ አስፈራርቶ አስፈራርቶሽ አስፈራርቶ ነገሮችን ሊያደርግ ሊያስደርግ ያለ ካለ እግዚአብሔር አይደለም። አሜን። ለዚህ እግዚአብሔር አያስፈራራም። እግዚአብሔር ይመክራል፣ እግዚአብሔር ይገስጻል፣ እግዚአብሔር ያስጠጋል እንጂ አያስፈራራም። ክብር ለኢየሱስ ይሁን። ይሄ አንደኛ መታወቂያው ነው። በማስፈራራት ነው ዘመኑን ሁላ ሰዎች ወደ ታያላቸው ነገር እንዳይመጡ። ሁሉ ነገር ያስፈራል እኮ። አሁን እኮ የሆነ ነገር አድርግ ሲባል ቶሎ ብሎ በቃ ጥሩ ነገር እኮ ነው፣ መጥፎ ነገር እኮ አይደለም። እንደዚህ አድርግ ምናምን ሲል እኔ ይቅርብኝ ምናምን ነገር ይላል ሰው። ለምንድን ነው የሚቀርብህ ምናምን ብትሉት በቃ እኔ እፈራለሁኝ ነው። ምንድን ነው የሚያስፈራ? የሚያስፈራን ዛሬ ይመታ። አሜን። አንደኛ መገለጫው ይሄ ነው። አስፈራርተን ማንም ሰው በህይወታችን ላይ እግዚአብሔር ይመስላችኋል። የእግዚአብሔርን ባህሪ አለማወቃችን የጠላትንም ባህሪ እንዳናውቅ አድርጎናል። እግዚአብሔርን ካወቅነው በቂ ነው። እኔ አሁን ስለ ጠላት አይደለም የማወራው፣ አሜን፣ ስለ እኛ ነው። ክብር ለኢየሱስ ይሁን። እኛ እንድናይ ነው። እግዚአብሔርን ስናውቀው ጠላት በደንብ dictate እናደርገዋለን። ይሄ ከአባቴ አይደለም። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ ተናግሯል። የሆነ ድምፅ ሲመጣ ከሌላው ግን ይሸሻሉ። ተኩላ እምባ ብሎ ቢመጣ ይታወቃል። ይሄ የተኩላ ድምፅ ነው ብለን ነው የምንሸሸው። ክብር ለኢየሱስ ይሁን። ከዛ ግን ይሸሻል፣ ግን የሚሰማውን አለ። አሜን። ክብር ለኢየሱስ ይሁን። ሌላኛው ሁለተኛው ደግሞ መለያ ደግሞ ምንድን ነው? Dominate ማድረግ ነው። እሱን የምታገኙት አንደኛ ነገሥት 20 ላይ መቆጣጠር። ልክ እንደገባች position ኗን ነው በቃ እንትን ያለችው። ምንድነች እሷ? የአክዓብ ምንድነች? ሚስት ነበረች እኮ። ቶሎ ብላ ገብታ ምናምን ነገር በቃ ተቆጣጠረችው ሰውየው። መጽሐፍ ቅዱስ ስለሱ ሲናገር የመጨረሻ የሚያሳዝን እንደሱ የሰማ የተከበረ የተገዛ እንደዛ የለም። ሚስት መሆን ሲገባት ቶሎ ብላ ገብታ አንተ እንደዚህ እንዴት ታደርጋለህ? በቃ ሁሉን ነገር she dominate። እሱን የምታገኙት አንደኛ ነገሥት 25 5 እስከ 16 እና 25ም ላይ ደግሞ አለ ስለ ማነው አክዓብ ምን አይነት ሰው እንደነበረ የሚናገር። ከዛ ቀጥሎ ደግሞ ምንድን ነው የምታደርገው? ታታልላለች። ይህንንም ብዙ ሰው ይሄ dominate በማድረግ በመጨቆን እንትን በማለት ነገሮችን በመጫን የገዛቸው ብዙ ሰዎች አለች። በቃ በጣም አንደኛ አስፈራርታ ነው። ሁለተኛ ምንድን ነው? Dominate አድርጋ ነው ገዝታ በቃ እየገዛች ማለት ነው። ሶስተኛው ደግሞ ማታለል ነው። ምን አይነት መንፈስ ናት አትሉ? በሁሉም አይነት function የምታደርግ። ሶስተኛው ማታለል ነው። እዩ ታስታውሳላችሁ? እዩ በፈረስ ካካካካካካ እያለ ሊደበድባት እኮ ነው የሚመጣው እኮ አናቷን ሊላት ሲል እሱ የቀለበ ሲመጣ ምናምን ነገር ቶሎ ብላ ኩል ምናምን ነገር ነው ያመጣችው ይላል መጽሐፍ ቅዱስ። ኩል አመጣች እንትን አለች፣ ልብሷን ለበሰችና እንዲህ ብላ ቆመች። አላየኋትም። እሺ እንደዚህ ነው የቆመችው ብላችሁ እንዳትናገሩ። በመስኮት ላይ ቆመች። ይህም በዚህ ዘመን በጣም የሰራላት ነው። ብዙዎችን በማታለል የጣለቻቸዋለች፣ በማስፈራራት የጣለቻለች። በአንዱ ባይሰራላት ትቀያየራለች። የሆነ እንደሆነ ምንድን ነው color እየቀየረች ነው የምትመጣው። እስስት ነው እባካችሁ፣ እስስት በቃ ተመሳስላ ግንድ ስታይ ግንድ ምትሆን ማለት ነው። ይሄ መገለጥ ነው። እስስት ናት። እስስት ስለማትወዱ ትገስጻላችሁ። ክብር ለኢየሱስ ይሁን። እና እራሷን ቀየረች።
እዩ ሲመጣ ማን ጋር እንዴት መምጣት እንዳለባትም ታውቃለች። ኤልያስ ጋር አይሸወድማ፣ እንትን ቢል እነዛን እንዴት እንዳረዳቸው አይታለች በቀርሜሎስ። እሱ ጋር እንደዚህ አይነት ነገር አይሰራም፣ ማስፈራራት ነው። ይሄ የሚያርድ ምናምን ካየች፣ የሚማታ የሚገስጽ ምናምን ካየች ይህ ነው እንዲህ ዝንጥ ብላ ትመጣ፣ በኢየሱስ ስም ውደቂ ምናምን ብሎ ነው የሚጥሏት። ስለዚህ ኤልያስ ጋር እንደዚህ አይነት ነገር አትሳፈጥም። እዩ የነበረበትን ቦታ ብታየው ረስቶታል። በቃ በጣም እንትን ብሎ ሲጫወት ሲያለ ነው እኮ አለቃ ሆይ ና ግባ ተብሎ ወደ ጓዳ ቅባት ተቀብቶ በል ተነሳ እናንተ ስራ ስራ ምናምን ተብሎ ዝም ብሎ ቁጭ ብሎ፣ በዚህ ዘመን ምንድን ነው ያኔ ገበጣ መሰለኝ። በዚህ ዘመን የሆነ ቁጭ ብሎ ስራ የሚሰራ ሰው፣ ኃይለኛ ሰው፣ እስራኤልን የሚያሳርፍ ሰው ቁጭ ብሎ እየተጫወተ ነበረ። ከዛ እግዚአብሔር መጣና አለቃ ሆይ ተባለ። አሜን፣ ክብር ለኢየሱስ ይሁን። አለቃ ሆይ ግባ ተባለ።
አሜን አሜን።
ከዛ ይህንን ሰው ስታስነሳ ሰውየው እንዲህ አይነት ነገር ይሄ ውጊያ ምናምን እንዲህ ጀነራል ነገር ነው፣ ግን እንደ ኤልያስ እየተነሳ አርዶ አያውቅም። በቃ የገስጾ አያውቅም፣ ምን አያውቅም ምናምን። ስለዚህ የማይገስጽ ደግሞ ችግር ነው። መጣች፣ ቀየር አደረገ ማለት ነው ራሷን። ከዛ ልታታልለው ስትል ምናምን ነገር አይኔን ጨፍኛለሁ አለና ከኔ ጋር ያለ ማን ነው አለ። ላይ እዛ ደርቡ ላይ አለ ጣሏት አለ። ክብር ለኢየሱስ ይሁን። በግሳጼ ሳይሆን ደግሞ
ራማፔ።
ግደሏት ሽሽ ነው። ክብር ለኢየሱስ ይሁን። የምታታልለው ማታለል እሱ ምንም እንትን አላለው። ክብር ለኢየሱስ ይሁን። አስከትቶ በቃ ምንድን ነው ለምንድን ነው የመጣው? ግባ ወደኋላ ተከተት። ክብር ለኢየሱስ ይሁን። እንደዚህ አድርገን አሜን። ወሬ አታውራ፣ ግባ። ኢየሱስ ለዘላለም ጌታ ነው።
አሜን።
እና እንደዛ አስከትቶ መጣና ከደርቧ ላይ ነው የጣላት። ጌታ ይባርከው። ከእሱን ያስተማር እንዲህ መጣል አለብን። ክብር ለኢየሱስ። ማታለል አንሰማም፣ ማስፈራራቷን አንሰማም። ይሄ dominate ኗንም አንፈራም። ማንም ይሄ ተጽዕኖ አምጥቶባችሁ ማንም አያደርግ። ይሄ ደግሞ በእኛ society ውስጥ የተለመደ ነው። ትንሽ ልናገር ፍቀዱልኝ፣ አትታዘቡኝማ። እሺ። እና ከትንሽ ልጅ ጀምሮ ራሱ እንኳን የማንፈልገውን ነገር ያስደርጉናል። ታውቃላችሁ፣ ኢትዮጵያ ወይም እዚህም ሀገርም ካያችሁ የሆነ ነገር ጠይቀዋችሁ እምቢ ትሏቸው አላችሁ። No፣ አሁን ለምሳሌ simple ከረሜላ ካልሰጠሽኝ ምናምን ብለው ያለቅሳሉ። No፣ አይሰጥሽም፣ አርፈሽ ጥርስሽ ይበላሻል ወይ ይበላሻል ምናምን ተብሎ ይተዋል። ይጠብቁና እንግዳ ሲመጣ ከረሜላ ስጪ፣ ከዛ ጌታ ይገስጽሽ፣ እግዚአብሔር ይቅር ይበልሽ። የማትፈልጉትን መስጠት የማትፈልጉትን ነገር ከእጅ ፈልቅቃ ትወስዳለች። ይሄ አሰራር ነው፣ ክፉ አሰራር ነው። አሜን። ልጆቻችሁን ገስጹ እያልኩ አይደለም፣ ምሳሌ ነው እየነገርኳቸው ያለው። Dominate against your will፣ ከፈቃድ ውጪ የማትፈልገውን ነገር የሚያስደርግ ነገር እግዚአብሔር አይደለም። ኧረ አሜን። ለዚህ እግዚአብሔር free will ን ሰጥቷል፣ ነፃነትን ሰጥቷል፣ ነፃነትን ሰጥቶሻል። ክብር ለኢየሱስ ይሁን። Even እንኳን ለማምለክ ላለማምለክ ፈቃድ ሰጥቷል። በነፃነት ደስ ብሎ ማንም በፈቃዱ። እሷ ግን እንደዚህ ነው የምትሰራው፣ በቃ dominate እያደረገች ማለት ነው። ከዛ ማታለል አልኳቸው። አራተኛው ደግሞ በጣም ውሸታም ነች። በውሸቷ ትታወቃለች። እንዴት እንደዋሸች ልንገራችሁ። ይህ ቀላል ውሸት አይደለም የምትዋሸው ደግሞ። ናቡቴ እርሻውን አማረው። አንደኛው ሰውየው ራሱ በኃጢአት ነው የጀመረው ባሏ። ከአንደኛው ሙሴ ካዘዘው ትእዛዝ ውስጥ ከዋና ትእዛዞች ውስጥ የባልንጀራን ንብረት ምን አትበል፣ አትመኝ፣ አትፈልግ። ሰውየው አየና እንትን እፈልጋለሁ አለ። የሆነ እንትን አቡሽዬ ነገር ነው በጣም እፈልጋለሁ በቃ ምናምን። ከዛ በኋላ አልሰጥህም እንዴ ይሄ የአባቶቼ ርስት ነው አለ። የተሰጠኝ ነው በቃ የተካፈልኩት ነው የኔ ነው። እኔ ደግሞ አልሸጥም አልፈልግም። ከዛ ገብቶ ብሎ ምናምን አለቀሰና ገባና አለ አየይ አለ። ከዛ ምንድን ነው አልበላም፣ አኩርፎ ማለት ነው ትልቁ ሰውዬ አልበላም። ለምንድን ነው የማትበላው? ይህ ናቡቴ እንትን አልሰጥም አለኝ። ይሄ አንተ አለችው ሳይሃለሁ ቆይ ምናምን ነገር አለችና ብላ ጠጣ ተነሳ ምናምን ነገር አለችና በጣም የውሸት ደብዳቤ ጻፈች። የጻፈችው ደብዳቤ ምን እንደሚል ታውቃላችሁ? በእግዚአብሔርና እንዴት መንፈሳዊ እንዳደረገችው። እግዚአብሔርን እንኳ አታውቀውም እኮ ይህች ሴትዮ ምንም አታውቀውም። እስከነጭራሹ ልክ እንደገባች የእግዚአብሔር ነቢያቶች ነው የገደለችው። በእግዚአብሔርና በንጉሱ ላይ አምጿልና በድንጋይ ተወግሮ ይገደል። በውሸት ይህንን ንጹህ ደም ነው ያፈሰሰችው። ይኸው አመጣሁልህ አለችው። በጣም በውሸት ነው ያንን ነገር ያደረገችው።
ያው የውሸት አባት ነው ሰይጣን። አሜን። ኢየሱስ ጌታ ነው። ይህን ያህል እሷ ማን እንደሆነች ካወቅን ምንድነው ግን ይህንን ground የሰጣት? ምንድነው እንደዚህ በእስራኤል ላይ እግዚአብሔር የሚገርም ነገር ለእስራኤል ሰራዊት አላስፈለገውም። ስንት ነገስታትን ድል ነስተው የመጡ ሰዎች military አላስፈለገውም ያንን እስራኤልን ግልብጥብጥ ለማውጣት። አንዲት ሴት ነች። አንዲት ሴት ስል ሴት ብቻ ነው ምናምን እያልኩ አይደለም፣ ጠላት ነው። Like በወንድም በሴትም ሊሆን ይችላል። አንዲት ሴት tolerate ያደረጉት ማለት ነው። አጥፉ ከተባሉት ውስጥ አንዷ ያን ያህል ክፋት ነው ያመጣችው በምድሪቱ ላይ፣ ያን ያህል ውድቀት ነው ያመጣችው፣ ያን ያህል የእግዚአብሔርን ነገር ነው ከምድሪቱ ላይ እንትን ያለችው። እና መጽሐፍ ቅዱስ ሲናገር ያዕቆብ 3:13 ላይ አውጥተን እናነበውና የእኛን ድርሻ ነው የምናየው። ክብር ለኢየሱስ ይሁን። ከዛ በኋላ እንጸልያለን። እግዚአብሔር ከመካከላችን ክፉን ያስወግደዋል። ኢየሱስ ለዘላለም ጌታ ነው።
አሜን።
የእኛን ኃላፊነት እንወጣለን። መንፈስ ቅዱስ ደግሞ ክፉን ያስወግደዋል። አሜን። አሁን እንግዲህ መልኳን በደንብ ይዋት። ከቤት እናስወጣታለን፣
አሜን።
ከስራችን እናስወጣታለን፣ ከኑሯችን እናስወጣታለን።
አሜን።
አሜን። እያያችኋት ነው። በደንብ ይዋት። ኢየሱስ ለዘላለም ጌታ ነው።
አሜን።
ከደርቧ ላይ የምንጥልበት ቀን ነው።
ዬ ኦ
ደግሞ ማናቆም እስከ መቼ የመጨረሻውን ሰው እስክትለቅ ድረስ አንተዋትም። ለመሰላችሁ እኛ አንድ tolerate አናደርግም። አንድ ጃዝ ቤት ቁጭ ብላ ያን mighty የሆነ nation ነው ችግር የፈጠረችበት። ስለዚህ tolerate አናረጋትም። ክብር ለኢየሱስ ይሁን። ይሄ የእግዚአብሔር ሐሳብ ድምፅ ነው። እኛ እግዚአብሔር ሊለይ ሲፈልግ፣ በረከት ሊያመጣ ሲፈልግ መጀመሪያ የሚያደርገው ነገር ጠላቶቻችን ነው የሚመታው። ካልመታኸው በረከትን enjoy ማድረግ አትችልም። ፈውሳችንን enjoy እናደርጋለን።
ዬ
የእግዚአብሔርን ሕይወት enjoy እናደርጋለን። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ያዕቆብ 3:13 ላይ እንዲህ ይላል፣ ከእናንተ ጥበበኛ አስተዋይ ማን ነው? በመልካም አኗኗር ስራውን በጥበብ የዋህነትን ያሳይ። ነገር ግን መራራ ቅናት፣ አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ አንድ የስጋም ነው፣ ሶስተኛ የምንድን ነው? የአጋንንት ነው።
ዬ ዬ ያጋንንት ያጋንንት ያጋንንት።
ቅናት፣ አድመኝነት ባሉበት ስፍራ ሁሉ በዚያ ውከት፣ ክፉ ስራ ሁሉ አለና ይላል። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ ናት፣ ገር ናት፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥልና ክርክር፣ ግብዝነት የሌለባት፣ የጽድቅንም ፍሬ ሰላም ለሚያደርጉ ሰዎች በሰላም ይዘራል ይላል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሁል ጊዜ ይሄ መንፈሳዊ ውጊያ ወይም ደግሞ መንፈሳዊ የክፋት ኃይል በሰዎች ሕይወት ላይ መጀመሪያ ground የሚሰጣቸው መጽሐፍ ቅዱስ ሲናገር በእግዚአብሔር እውቀት ላይ የሚነሳ ከፍ ከፍ የሚል የሰው ሐሳብ ይላል። ከዛ በኋላ እኛ መታዘዛችን በተፈጸመ ጊዜ ይላል ቆሮንቶስ ላይ አለመታዘዝን ልንበቀል ደግሞ እንጀምራለን። ክብር ለኢየሱስ ይሁን። የኔና የእናንተ መታዘዝ በጠላት ላይ በቀልን እንድናደርግ ይረዳናል። እንዴ እሷ ወንበሯን እኛ አስቀምጠን ውደቂ ብንላት አትወርቅም። ወንበሯ አለ፣ ወንበሯን ነው የምንጥለው። ክብር ለኢየሱስ ይሁን። ስለዚህ እነዚህን ነገር ይናገራል። የተለያየ እኛ practice የምናደርገው አንዳንድ ጊዜ ባህሪ ነው ይባላል። አሮጌው አልፏል። አሜን። ባህሪ ነው የሚባል ነገር የለም። ማንም በክርስቶስ ቢሆን አሮጌው አልፏል። ስለዚህ ጌታ ያለንን ነው የምንሆነው። ክብር ለኢየሱስ ይሁን። ይህንን ልናገር፣ ያልገባችበት ቦታ የለም። አዲስ ኪዳን ላይ ብትሄዱ ደስ የሚለው እስከ ራእይ ድረስ አለች እቺ ሴትዮ። እንደው የብሉይ ኪዳን ነገር ነው ምናምን እንዳትሉኝ እኮ ነው። የብሉይ ኪዳን ነገር ይሄ ድሮ የነበረ ነገር ነው፣ በቃ አልፏል፣ እኛ ማንም አይነካንም ምናምን እንደፈለግን ነው የምንኖረው ምናምን እንል ከሆነ ነው። ጌታ ኢየሱስ ክርስቶስ ራሱ ራእይ ላይ መጥቶ ያቺ የምታሰስነውን፣ ውሸት የምታስተምረውን፣ ሰውን የምታስተውን tolerate አድርገሃታል። የሚገርመው ነገር ስለዛ ቤተክርስቲያን ሲናገር እንዴት ኃይለኛ እንደነበር ደግሞ ከገላትያን ጎን ናቸው። የገላትያን ቤተክርስቲያን ምን happen እንደሆነ ታውቃላችሁ? አልሰማችሁም እንዴ? እንዴ እንደሱ አይነት ወሬ ሴክ ገላትያን ቤተክርስቲያን ላይ happen የሆነው ለምን ሄደን አናነበውም? እዚህኛውን እንደያዝን ማለት ነው። ገላትያን ምዕራፍ 5 ላይ ሙሉም ብናነበው ደስ ይለኛል፣ ያው ጊዜ ለመቆጠብ ዋና ዋናውን ሀሳብ እናነበዋለን። ገላትያን 5 እየተግባባን ነው አይደል? እሺ፣ የመጀመሪያውን ቁጥር ላንብበው። እንዲህ ይላል ገላትያን 5 ከቁጥር 1 ጀምሮ፣ በነፃነት ልንኖር ክርስቶስ እንግዲህ ጸንታችሁ እንደገናም አሜን። Do not be slave again። በነፃነት ምን እንድንኖር ነው ጌታ ነፃ ያወጣን? እሱ ነፃ ያወጣን፣ ከግብፅ አወጣን፣ እዚህ ያስገባን እንዴት እንድንኖር ነው? በነፃነት። ነፃነትን enjoy እንድናደርግ ነው። ግን ከገባን በኋላ ዳግመኛ ለባርነት የሚፈልገን፣ ለባርነት የሚያስይዘን፣ ድጋሚ የነፃነት ህይወታችን፣ የተሰጠንን እረፍት፣ የተሰጠንን ሰላም፣ የተሰጠንን ጤንነት፣ የተሰጠንን ከእግዚአብሔር ጋር ያለንን ህብረት፣ የእግዚአብሔርን ህልውና በህይወታችን enjoy እንዳናደርግ by the way ምንም ነገር አያስደስትም በዚህ ዓለም ላይ ከእግዚአብሔር ህልውና ውጭ።
አሜን።
ኢየሱስ ጌታ ነው።
ኦ
እውነቴን ነው የምላችሁ፣ የእግዚአብሔር ህልውና ከመጣ ምንም ነገር አያምርም።
ኤይ እውነት ነው እኮ።
ወንድማችንን ጴጥሮስ ታስታውሱታላችሁ። ለእኛ በዚህ መሆን አሪፍ ነው። እባክህ እንደውም በቃ ድንኳን ሰርተን ምናምን እርሳቸው ሌሎቹን ደቀ መዛሙርት አለ። ህልውናው ሲመጣ በዚህ ለእኛ መሆን ይሻላል አለ። ክብር ለኢየሱስ ይሁን።
አሜን።
ትልቁ ነገር በቃ ለዚህ ነው እግዚአብሔር ሆይ በሰማያዊ ደስታ እባክህ ጎብኘኝ ስንል ከዛ ትንሽዬ ደስታ ቢመጣ ምንም አይመስለንም። ያው ተጨማሪ ነው፣ እግዚአብሔር ይመስገን። የትንሽ ትንሽ ደስታ ነው የሚሆነው እንጂ ዋናው ደስታ የቀመሰ ሰው በቃ እርፍ ነው የሚለው። ክብር ለኢየሱስ ይሁን። ምንም አያስደስተኝም ከዚህ በላይ። በቃ ultimate የሆነው ደስታ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። እሱን ያገኘ እርፍ ነው የሚለው። እግዚአብሔር አሁንም እሱንም በውስጣችን ያስነሳው።
አሜን።
ከዛ ዘና ብለን ነው የምንመጣው። አምልኮ እዚህ ስንገባ አይደለም ምንጀምረው። መኪና ስር እንትን እያለን እንመጣለን። እዛች ጋር እንዲህ እያለን ነው ምንገባው። ክብር ለኢየሱስ ይሁን። እሱ ደስታ ሲሆን ማታም አያስተኛም፣ ቀንም አያስተኛም። በቃ ሁሉ ሰላም፣ በቃ ሰላም፣ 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 እረፍት፣ እረፍት፣ እረፍት ነው። ክብር ለኢየሱስ ይሁን። እሱን ስላልቀመስን ነው እዚች ጋር ኮስተር ብለን እንመጣና ጌታ ይባርካቸው choir ኦች ያስታውሱና ከዛ ለካ አለኝ ሰላም ለካ ጌታ ነው ምናምን ብለን ነው የምንለው። ሰላማችን በሁሉ ስፍራ አለ። በስራ ቦታም ራሱ እያመለክን ስትወጡ ላይ ድክም ያለ ፊት ሳይሆን ነቃ ያለ ሃሌሉያ። ከዛ መኪና ስር ተገብቶም ደግሞ ይመለካል። በባስ የሚኬድ ከሆነ በ headphone ገብተን ያለው ክብር ለኢየሱስ ይሁን። ለወንጌልም ይመቻል። አሜን። ምን ሆኖ ነው? ምን ነክቷት ነው እንደዚህ? አብሮኝ የሚሰራ ልጅ አለና ሰኞ ቀን እኔ excited ሆኛለሁ። በጣም በቃ enjoy እያደረግኩኝ አሁን እያልኩኝ በውስጥ ያው ልሳን ከጨዋቹ ደግሞ ምንድን ነው ያልከው ምናምን ተርጉምልኝ ቢሉኝ ስለማላውቅ ልሳኑ በውስጥ እያልኩኝ እንዲህ excited ሆኜ ምናምን ነገር ያየኛል። እና ምንድን ነው እንደዚህ በሰኞ ሰኞ ሁሉም ሰው it's Monday ምናምን ነገር ነው የሚለው። ስራ ቦታ ያው አጋጥሟቸዋል። ያው it's Monday, it's Monday ምናምን ነገር ያለ፣ እኔ ደግሞ ደስታ አለ እግዚአብሔር ይመስገን። ከዛ ምንድን ነው ሲል እንዲ አሁን እኮ Sunday ማድረግ ይቻላል። አሜን። Sunday ን ከሆነ enjoy ማድረግ Monday ን Sunday ማድረግ እችላለሁ። ምንድን ነው የሚያስፈልገው ሲባል አምልኮ ነው አይደል? ክብር ለኢየሱስ ይሁን። እንቁጣጣሽ ከሆነ ለምን አንድ ቀን እንቁጣጣሽ አናደርገውም? ሰው የሆነ ነገር መጠበቅ የለበትም ደስ እንዲለው። አሜን። Birthday ን አልጠብቅም። ዛሬ ድጋሚ ተወለድኩ ስሙ ይባረክ፣ happy birthday to me ብሎ ማምለክ ነው። ጌታ ይባረክ። ሰው ምክንያት ይፈልጋል ለደስታ አይደል? ጌታ አለ፣ መንፈስ ቅዱስ አለ። አሜን። እስቲ መንፈስ ቅዱስ ውስጡ ያለ ደስ ይበለን፣ በጌታ ደስ ይበለን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ይህንን ደስታችንን ይህንን እረፍታችንን enjoy እንዳናደርግ፣ ነፃነት እንዳይኖረን ከሰው ጋር ባለን relationship ወይም ደግሞ በውስጣችን ባለ ስጋዊ ነገር አይተናል። ያዕቆብ ላይ አንብበናል አይደለ? ስጋዊ ነው፣ ፍጥረታዊ ነው፣ አልፎ ደግሞ ወደ አጋንንታዊ ነገር ይሆናል። ጠላት እንደዛ ነው የሚሰራው። በደንብ እንድናየው ነው። ክብር ለኢየሱስ ይሁን። እስራኤል የተሰጠውን ርስት enjoy ሳያደርግ ዘመኑን ሁላ ሲደበደብ ሲደበደብ ነው የኖረው። እና እዚህ ጋር በነፃነት እንኖር ዘንድ ክርስቶስ ነፃ አወጣን። ዳግመኛ ለባርነት ቀንበር አትያዙ no ነው ማለት ያለብን። በጌታ በኢየሱስ ነው ማለት ያለብን። መስቀል የሚያስፈልገው ደግሞ መስቀል፣ deliverance የሚያስፈልገው ደግሞ ከሆነ deliverance አናቀላቅለው። ክብር ለኢየሱስ። አንዳንዱ የስጋ ፍሬ ሆኖ አጋንንት እኮ ነው እንደዚህ የሚያደርገው ምናምን ማለት የለብንም።
የስጋ ፍሬ ከሆነ በመስቀል ነው deal የሚደረገው። ክብር ለኢየሱስ ይሁን። መስቀሉ ላይ ነው ጌታ ምንድን ነው ያለው? የሚወደኝ ቢኖር መስቀሉን አንደኛ ጌታ ይባርክሽ ራሱን ይካድ መስቀሉን ይሸከም ከኋላዬ ይከተለኝ። አይ ይሄ ደግሞ በጣም dominate አድርጎ በቃ እንደ እንትን አልለቅም ያለ ከሆነ ደግሞ እሱ deliverance ነው፣ in Jesus name ተብሎ ነው የሚወጣው። ልቀቅና ሂድ የሚባል የውሸት መንፈስ እንዳለ ታውቃላችሁ አለ። እንገስጻለን። ኢየሱስ ጌታ። ስንት አይነት መንፈስ አለ። የውሸት መንፈስ አለ፣ የሐሜት መንፈስ አለ፣ ግን የስጋም ደግሞ አለ። አንዳንድ ጊዜ በጣም we have to know የቱ ጋ ነው ይሄ የስጋዬ ነው ወይስ አጋንንት ነው የሚለው ነገር እንዳለው ያዕቆብ እንዳስተማረን ማለት ነው። ስጋዊ ነው። ከዛ ደግሞ advance ሲያደርግ ምንድን ነው የሚሆነው? አጋንንታዊ ነው የሚሆነው። ስለዚህ እኛ በነፃነት እንኖር ዘንድ ክርስቶስ ነፃ አወጣን። እነዚህ የገላትያን ሰዎች ታውቃላችሁ፣ ማን ነው እንደዚህ ጥንቆላ ያደረግባቸው ይላል። እታች ጋር ወርዶ ይናገራል። በጌታ ስም አነበዋለሁ። ከታች ቁጥር 2 ላይ እነሆ እኔ ጳውሎስ እላችኋለሁ ብትገረዙ ክርስቶስ ምንም አይጠቅማችሁም፣ ሕግንም ሁሉ እንዲፈጽም ግድ አለበት ብዬ ለሚገረዙት ሁሉ ለእያንዳንዳችሁ ደግሜ መሰክራለሁ። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን። በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ወይም አለመገረዝ አይጠቅምምና። በመልካም ትሮጡ ነበረ፣ ለእውነት እንዳትታዘዙ ማን ከለከላችሁ? ሌላኛው ክፍል ላይ ማን ሟርት አደረገባችሁ ይላል። እንግሊዝኛው who bewitched፣ ማን ነው ጥንቆላን ያደረገባችሁ? ከእናንተ ልማር እወዳለሁ። ማን ነው ጥንቆላ ያደረገባችሁ? እንዲህ አይነቱን ነገር ከዛ በኋላ ታች ወርዶ እስከ 20 ድረስ ስታነቡት ምናምን ነገር የስጋም ስራ የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ ክፋት፣ ተንኮል ምናምን ምናምን እያለ መጨረሻ ላይ የሚዘጋው እሱ ነው። ምንም እነዚህ ሰዎች እንደዚህ ድንዝዝ ብለው ይኑሩ እንጂ ያላወቁት ነገር already bewitched ሆኗሉ። በቃ መጀመሪያ አመጣጡ ህግ የሚመስል ነገር ነው። ጥሩ የሚመስል ነገር ነው። ጌታ ኢየሱስ ክርስቶስ ራእይ ምዕራፍ 2 ላይ የተናገረው ማለት ነው። እንዲህ አይነቱን ነገር tolerate እንድናደርግ አይፈልግም። ክብር ለኢየሱስ ይሁን። አሰራሯ ነግሬያቸዋለሁ እንዴት እንዴት እንደምሰራ። እዚች ጋ ያሏቸው አስፈራሯቸው። እንትን ካላላችሁ ይህንን ካልተገረዛችሁ አትገቡም፣ በቃ አልጸደቃችሁም። እነሱ እኮ መንፈስ ቅዱስን ተቀብለው ኃይል ሞልቶላቸው enjoy እያደረጉ የነበሩ የእግዚአብሔር ክብር በቤተ ክርስቲያኑ ላይ የመንፈስ ቅዱስ ስጦታ የተቀበሉ ልዩ ልዩ የእግዚአብሔር ነገር የነበረበት ቤተ ክርስቲያን ላይ መጥቶ ነው እንደዚህ ያሏቸው ያስፈራሯቸው። ከዛ በኋላ ቤተክርስቲያን ውስጥ እዚህ ገላትያ ቤተክርስቲያን ውስጥ የምታዩት የስጋ ፍሬ ነው። ከዛ በኋላ ደግሞ ጥንቆላ ነው ያደረገው በቤተክርስቲያን ውስጥ እያንዳንዱ individual ያንን accept ያደረገው ነገር ማለት ነው። ዛሬ በኢየሱስ ክርስቶስ ስም ከቤታችን ከኑሯችን ይነቀል። አሜን።
አሜን አሜን አሜን።
ጥንቆላ በኢየሱስ ስም ይነቀል። ማንኛውም የማስፈራራቷን ማንኛውም dominate ማድረጓን በኢየሱስ ክርስቶስ ስም እንመታለን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እና መውጫው መንገድ ደግሞ ምንድን ነው? እንዴት ነው የምወጣው ከዚህ ውስጥ? እንዴት ነው የምወጣው? አሜን። ይሄ በጣም እኮ ጥያቄ። ዝም ብዬ ችግሩን ሁሉ ነግሬያችሁ ከዛ በኋላ አይ በቃ ያው ምን ታደርጋለህ፣ ባህሪ ነው። አሁንም ሄጄ እሳደባለሁ፣ አሁንም ሄጄ በቃ እንደፈለግኩ አማለሁ፣ አሁንም ሄጄ ያው እንትን እላለሁ ምናምን የምንል ከሆነ still we're given a chance ለኤልዛቤል። ይህንን በድፍረት የእግዚአብሔር ቃል ስለሚደግፈኝ በድፍረት እናገራለሁ። አንደኛው አስተሳሰባችን፣ ሁለተኛ ነገር ደግሞ አንደበታችንን matter ያደርጋል። ምክንያቱም በዚሁ አንደበት ነው የእግዚአብሔርን ስራ የምንሰራው።
አሜን አሜን አሜን።
የምንናገረው ቅድም ጮክ ብለን የምንናገረው ቃል በእኛ ህይወት ላይ more የሚሰራው እኛ ይሄኛውን ስናመቻች ነው። አሜን። ጠላት ምቹ ቦታ እንደሚፈልግ ነው። መንፈስ ቅዱስ ደግሞ አንደበታችንን ይፈልገዋል። አሜን። ስለዚህ ስንል የሚሆን የሚሰራ እንደ እግዚአብሔር አፈቀላጤ የምንሆነው እግዚአብሔር ይህን ከፈለጋችሁ ሂዱና ኢሳያስ 6 ላይ አንብቡና መጣና ወየው አለ ሰውየው። ልክ እውነት በቃ እስከዛ ድረስ በጣም አሪፍ የነበረ ነበር የመሰለው ኢሳያስ። ከዛ ልክ ሲያይ እግዚአብሔር ፊት oh my God አለ፣ እኔ አንደበት የረከሰብኝ ሰው ነኝ አለ። ትንቢት ተናግሯል። ከ1 እስከ 5 እኮ ተናግሯል። አንደበት የረከሰብኝ ሰው ነኝ አለ። አንደበታቸውን በረከሰ ህብረት። አሜን። ሰውየው አልካደም። አንደኛ እኔ፣ ሁለተኛ ደግሞ associate የማደርገው ህብረቴ። ቅድም ብያቸዋለሁ። የእግዚአብሔር ቃል ከራሳችን የሚለየው ነገር አለ። ሁለተኛ ደግሞ ከሰው። አሜን። ምን ነው ሰውን ጋር ዝም አላችሁ? እግዚአብሔር ሊለየን ከፈለገ ይለየን እንዴ።
አሜን ይለይ አሜን ይለይ አሜን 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 አሜን።
እና ታዲያ እንሙት እንዴ እዛው ተጣብቀን? ጳውሎስ ከዚህ ሟች ስጋ ማን ይለየኛል አለ። የሞተ ሕሊና ወይም ደግሞ የሞተ ማንነት ያለው ጋር እንዴት ተጣብቀን እስከ መቼ እንኖራለን?
አሜን።
Best ጓደኛ ከሆነ brother ተስተካከል ነው የሚባለው።
አሜን። አሜን። አሜን።
እህቴ ተስተካከል፣ በቃ እኔ ቤቴ እንዲህ አይነት ነገር አልፈልግም። እኛ relationship ላይ አልፈልግም። አሜን። እኛ ትዳር ላይ አልፈልግም። ይሄ ኤልዛቤል ነው። እዛው ተይላትና እዛው ተውላትና ና ነው መባል ያለበት። ኧረ አሜን ልውረድ። አሜን በሉ እንጂ አስፈራራችሁኝ እኮ አልልም ምናምን። ኢየሱስ ጌታ ነው። ከእያንዳንዱ ይሄ ኢያሱ ማነው ኢሳይያስ ያ moment ከመጣለት በኋላ አይዞህ አለው። ክብር ለኢየሱስ ይሁን። እቀድሳለሁ አለው። ከዛ በኋላ ትሄድልኛለህ አለው። ማንን እልካለሁ እንዴ? እግዚአብሔር ሰው እያለው፣ ነቢያት እያሉት፣ ሐዋርያት እያሉት፣ ወንጌላውያን እያሉት፣ ታላላቅ ሰዎች እያሉት እንዴት ሰው የለኝም ይላል? እኔና አንቺ እያለን፣ አንተ እያለ። ከዛ በኋላ አይዞህ አለው። አንደበትን ቀድሻለሁ።
አሜን። አሜን።
ክብር ለኢየሱስ ይሁን። እግዚአብሔር የሱ ችግር የለበትም። ለሚመለስ ይቀድሳል።
አሜን።
ክብር ለኢየሱስ ይሁን። ይለያል። ከዛ በኋላ ኢሳይያስ ታሪኩ የሚገርም ነው። ቶሎ ብሎ ስለ ኢየሱስ ነው የሚናገረው፣ ስለ ምናምን ነው። ሲበሳጭ አታዩትም። ድንግል ትጸንሳለች ምናምን፣ ከፈለጉ ይግደሉኝ፣ አንተ ያመሃል የሚያስብል አይነት ንግግር ነው። ግን ለየት አለ። ክብር ለኢየሱስ ይሁን። የማይመስል በቃ ለሰው የማይመስል ለአእምሮ የሚከብድ ነገር የእግዚአብሔር ነገር መናገር ጀመረ እና እንድንለይለት ይፈልጋል ጌታ። መቀደስ ማለት ረጅም ቀሚስ መልበስ አይደለም። ልበሱ ረጅም ቀሚስ ችግር የለም። ወይም ደግሞ ጸጉር ወይም እንትን አይደለም። መቀደስ ማለት መለየት ነው። ከውስጣችን ካለ ነገር መለየት፣ ሁለተኛ ነገር ደግሞ ካለን በዙሪያችን ካለ ነገር መለየት።
አሜን። አሜን። አሜን።
እረፍ ይባላል ካልተባለ ደግሞ ማረፍ ነው በመሄድ።
አሜን። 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 አሜን።
ክብር ለኢየሱስ። ሁለት ነው ያለው መፍትሄው፣ ወይ ያርፋል ወይ እኛ እናርፋለን። አሜን። ለዚህ ጥበብ እኮ ነው እየነገርኳቸው ያለው። ክብር ለኢየሱስ ይሁን። እኔ ይህን ነገር ልናገር። ባለፈው ፓስተር እዚህ ቦታ ላይ እየሰበከ በውስጤ በጣም እንዲህ አይነትን ሰዎች አይ ነበር። ይሄ ከዓለማውያን ጋር ወይም ጌታን ከማያውቅ ሰው ጋር፣ ኪዳን ከሌለው ሰው ጋር ጥብቅ ያለ association ያላቸው ሰዎች አሉ። ልናገር
አሜን።
ባትሉኝ
ኤይ
ከክርስቲያን ይሻላሉ፣ አሪፍ ናቸው፣ ጥሩ ናቸው ይላል። ዛሬ እነግራቸዋለሁ፣ ተለዩ። ወንጌልን ልነግራቸው ነው የተጠራ ነው። ግን ወንጌልን ካልሰማ፣ ጌታን ካላከበረ ለእኛም አይሆንም። ኢየሱስ ጌታ ነው።
አሜን።
እውነቴን ነው የምላችሁ። ኢያሱ እንደተናገረው ምንድን ነው? እስቲ አሁን ራሳችንን እንጠይቅ። ከእነሱ ጋር ምንድን ነው የምጫወተው? ስለ እግዚአብሔር ቃል ነው። ዘፍጥረት ላይ ምን እንደሚል ታውቃለህ? በእናትህ ይህን ነገር ጀመርከው ነው የሚሉት። ወንጌል አንድረሳቸው እያልኩ ያለ ገብታችኋል ሀሳብ። በስነ ስርዓት ወንጌል እንድረሳቸው፣ በስነ ስርዓት እንናገራቸው። ግን እንዲህ ያለ attachment ግን ከእነሱ ጋር አያስፈልግም።
አሜን። አሜን። አሜን።
መለየት የሚባል ነገር አለ። ኢየሱስ ጌታ ነው። መለየት የሚባል ነገር አለ፣ ዛሬም አለ።
አሜን። ኦ
February አሁን አለ። መለየት የሚባለው ነገር አለ። ክብር ለኢየሱስ ይሁን። ራሳችንን እንለየው። አሜን። እግዚአብሔር ሊሰራብን ከፈለግን ከመካከላቸው ውጡ፣ ርኩሱንም አትንኩ። ጌታ እያለ ያለው እነሱ ጋር አይደለም። እነሱን ጥሏቸው እነሱን እንትን እያለ አይደለም። ውደዷቸው፣ ግን ከእነሱ ተለዩ። ልዩነት ይምጣ፣ ልዩነት ይምጣ፣ ልዩነት ይምጣ።
አሜን።
ለኢግል ክርስቲያን እየተናገርኩ ነው። ልዩነት ይምጣ። ካስፈለገ ከሚያምኑትም ልዩነት ይምጣ። አሜን ምለው ገብቷቸዋል። ኢየሱስ ጌታ ነው። እንዴ ከወንድም ከእህት ይሻላል ይባላል እንዴ? እኔ የፈለገ ወንድም እህቴ የፈለገ ትድከም፣ የፈለገ ነገር ትሆን፣ ከእሷ ጋር ይሻለኛል፣ ከእሱ ጋር ይሻለኛል። አደገኛ ኤልዛቤል ምን ያደርግልኛል? አያስፈልግም። ክብር ለኢየሱስ ይሁን። በተለይ እግዚአብሔር ሊሰራበት ካለበት ዘመን፣ እግዚአብሔር በረከታችን enjoy በምናደርግበት ዘመን association ኣችንን እንለይ።
አሜን።
ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ቶሎ ብለን ቲቶ ላይ እናወጣና እንጨርሳለን። ክብር ለኢየሱስ ይሁን። የገላትያኑን እንግዲህ እናንተ ቤት ስትገቡ በደንብ አንብቡት። እዛ ላይ የእግዚአብሔር ሀሳብ የሚያስተምረን ነገር አለ።
መጨረሻ ሀሳቤ ነው።
ኡፍ፣ እንዴት ደስ ይላል! ደስ ይላል።
ጌታ ኢየሱስ ጌታ ነው። ቲቶ ምዕራፍ 2:11 ላይ እናውጣና በጣም አሁን እግዚአብሔር በዚህ በጣም እየባረከኝ ያለ ቃል ነው። እናም ደግሞ ይሰራል፣ ቃሉ ይሰራል። አሜን። ክብር ለኢየሱስ ይሁን። 11 ጀምሮ እንዲህ ይላል። አንድ ላይ እናንብበው። አንድ አይነት ትርጉም ካላችሁ ቲቶ 2:11 እናንብበው አንድ ላይ። 1፣ 2፣ 3። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህ ጸጋ ኃጢአተኝነትና ዓለማዊን ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፃ ሁሉ እንዲቤዥ መልካሙን ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷልና ይላል። ክብር ለኢየሱስ ይሁን። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጦልኛል እንበል እስቲ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ለእኔ ተገልጧል። እሱ ኃጢአተኝነትና ዓለማዊ ምኞት ክደን የተባረከውን ተስፋችንን እሱም ክርስቶስን በቅድስና በጽድቅ በክብር እንድንጠብቀው ያደርገናል ካለ በኋላ በጣም የምፈልገው መገለጥ እየጠበቅን ራሳችንን በመግዛት አንድ፣ በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ምን ይለናል? ያስተምረናል። ክብር ለኢየሱስ ይሁን። በጽድቅ እግዚአብሔርን በመምሰል ራስን self control በማድረግ በመግዛት ምን ይለናል? ይህ ጸጋ ያስተምረናል። Progressive ነው። ክብር ለኢየሱስ ይሁን። ማዳን ብቻ አይደለም። እኛ focus የምናደርገው ጸጋ በቃ ከዚህ አድነኝ፣ ከዚህ አውጣኝ፣ ከዚህ አትርፈኝ ምናምን አይደለም። ያስተምራል። ክብር ለኢየሱስ ይሁን። እንዲህ ይሄ ተማሪ ደቀ መዝሙር የሆነ ሰው ለጠላት አይገኝም። በጸጋው የሚማር ሰው አያገኘውም ጠላት። ክብር ለኢየሱስ ይሁን። ጸጋውን compare ሲያደርገው በጨው የሆነ የተቀመመ ነው። ክብር ለኢየሱስ ይሁን። ስጋን እንትን ማለት አይበሰበስም። ስጋ ቀጥ ቋንጣ አድርጎ ነው የሚያስቀረው። በቃ ጠንከር አድርጎ፣ ክብር ለኢየሱስ ይሁን። የሚበላ አይነት አድርጎ ነው የሚያስቆየው። አይሸትም። ስለዚህ ይሄ ጸጋ ያስተምረናል። እለት እለት ምንድን ነው የሚያስተምረን? አንደኛው ራስን መግዛት፣ ሁለተኛ እግዚአብሔርን መምሰል፣ ሶስተኛው ጽድቅ። ክብር ለኢየሱስ ይሁን። ስለዚህ ይህንን ነገር በህይወታችን exercise እለት እለት ስንጸልይ፣ ለዚህ ነው መጽሐፍ ቅዱስ ሲናገር አስቀድማችሁ ጽድቁንና እግዚአብሔርን መንግስት ፈልጉ፣ ሌላ ሁሉ ምን ይላችኋል? ይከተላል፣ ይጨመርላችኋል። ምን እያለ ነው? እግዚአብሔር ይህ ጽድቅ ያለበት ነገር ጸጋውን exercise እንድናደርግ ይፈልጋል።
አሜን።
የእግዚአብሔርን ጸጋ የሚያስተምረንን እለት እለት ከእግዚአብሔር ቃል ሲነገረን መስማት አለብን። ከአምልኮስ ማግኘት አለብን።
አሜን።
ከጸሎታችን ከእያንዳንዱ ከምናደርገው መንፈሳዊ activity እንትን አይደለም፣ religion activity አይደለም። ሰላት አምስት ጊዜ ሰገድኩኝ ምናምን ለማለት አይደለም። ወይም ደግሞ አደረግኩ ጸለይኩ፣ yes ጌታ ይመስገን መንፈሳዊ ነገር check check የምናደርገው ነገር ሳይሆን ጸጋን ይሙላባችሁ ተብሎብናል። ክብር ለኢየሱስ ይሁን።
አሜን አሜን አሜን።
ስንወጣ በጠዋት በሌሊትም በምንነሳበት ጊዜ የጸጋ ሞልቶብን እንውጣ።
አሜን
ቀኑን ሙሉ የሚያስተምር የሚጠብቅ፣ ክብር ለኢየሱስ ይሁን። እኛ ሕግን አይደለም የምናስተምረው። ጸጋው ዓለማዊና ኃጢአተኝነት ምኞት ያስክዳል፣ ደግሞም ያስተምራል።
አሜን።
እግዚአብሔር ይባረክ። እኛ ውስጥ ያለው ጸጋ የሚገርም ጸጋ ነው። ክብር ለኢየሱስ ይሁን። በአሁኑ ዘመን ይኸው result ኡን ሲናገር ምን ይላል? መድኃኒታችንም ከአመፃ ሁሉ እንዲቤዠን ይላል። መልካሙን ለማድረግ የሚቀናውን ገንዘብ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። Already paid የተደረገበት ጸጋ ነው። ክብር ለኢየሱስ ይሁን። አሁን እርግጠኛ ነኝ ያው እኛ ከፍለናል። የሆነች ሬስቶራንት ስም ጠርቼ ተከፍሏል፣ paid ሆኗል እና የሄዳችሁ ዛሬ ምሳ ከዛ በኋላ ብሉ ብትባሉ ማንም ወደ ቤት አይሄድም። ትሄዳላችሁ ኮራ ካላላችሁ በስተቀር ማለት ነው። ተከፈ ጌታ ይባረክ። እኛ እንደውም ደህና ነን። ነጮች free food ከተባለ አጥር ሰብረው ነው የሚመጡት። እንደዚህ አይነት ግለት እግዚአብሔር ያምጣብን። ክብር ለኢየሱስ ይሁን። ጸጋ already ነፍሱን አሳልፎ ሰጥቷል፣ ተከፍሏል። ምን ነው? ከአመፃ ሁሉ የሚቤዠን መልካሙን ስራ ለመስራት የሚሰራ ህዝቡን የሚሆነውን ይሰራ ዘንድ ጸጋ። ክብር ለኢየሱስ ይሁን። ስለዚህ ኤልዛቤል ጸጋ ላይ መቀመጥ አትችልም። ትክዳላችሁ። ዓለማዊነትን ይካዳል፣ ኃጢአተኝነት ይካዳል። ስንክድ የለችም፣ ፊት ለፊት ትገኛለች። ያኔ ነው መንፈሱ የምንመታው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። በእግሮቻችን እንቆምና እንጸልያለን። የምናደርገው ነገር practical የሆነ ነገር እናደርጋለን። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ይሄ የምንናገረው ቃል እውነት ነው። እውነትን ታውቃላችሁ፣ እውነትም አሜን። ክብር ለኢየሱስ ይሁን። እኔ የምነግራችሁ ቃል እውነትም መንፈስም ሕይወትም ነው። ሕይወት ነው። ክብር ለኢየሱስ ይሁን። ይሄ እግዚአብሔር ቃል ሕይወት ነው። አሁን በውስጣችን የተፈጠረ ነገር አለ already። ክብር ለኢየሱስ ይሁን። ለሚቀበለው ስለሰማችሁት ቃል አላቸው ደቀ መዛሙርትን፣ ስለሰማችሁት ቃል ምንድን ናችሁ? ንጹሐን ናችሁ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። በምንኖርበት ዓለም እዚህ ክፋት፣ አመፅ፣ ተንኮል በበዛበት ዓለም ውስጥ እንዴት መኖር እንዳለብን የሚያሳይ የእግዚአብሔር አቅም፣ ብርታት፣ ጸጋ፣ ኃይል አለ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። እንዲህ እናደርጋለን። ክብር ለኢየሱስ ይሁን። እንዳልኳችሁ ለስጋ ንስሐ ነው የሚያስፈልገው። የእግዚአብሔር ጸጋ ይለቀቃል። ክብር ለኢየሱስ ይሁን። ግን ማንኛውም ተጽዕኖ ካለ ደግሞ እንመታታለን በኢየሱስ ስም። ከዚህ አካል ላይ ትመታለች። ስፍራ አይኖራትም በኢየሱስ ስም። ቦታው እሳት ይሆንባታል። ኢየሱስ ጌታ ነው። ቤታችን እሳት ይሆንባታል። መኝታ ቤታችን እሳት ይሆንባታል። ሳሎናችን እሳት ይሆንባታል። መውጣ መግባችን ሁሉ እሳት ይሆንባታል። የምንነዳው መኪና እሳት ይሆንባታል። የምንጠቀምባቸው device ኦች ሁሉ እሳት ይሆንባታል። ኤላ ዲያና ማንዶሶ ፕሮዶ ሌቬ ዲያና ማንዳ። ሃሌሉያ ኢየሱስ ሃሌሉያ። እጆቻችንን አንስተን አባት ሆይ እኔ በዚህ ነገር ውስጥ አለሁ። Genuine የሆነ መጽሐፍ ቅዱስ ሲናገር ስለ ንስሐ ሲናገር የግሪክ word metanoia ነው የሚለው፣ የአእምሮ ለውጥ፣ እቀየራለሁ። I change my mind። ካሁን በኋላ አላደርግም እንደዚህ፣ እንዲህ አልሆንም። ምፈልገው እግዚአብሔር የሰጠኝን በረከት በዘመን enjoy ማድረግ ነው ፈልገው። በእግዚአብሔር ፊት ይሄ እያንዳንዳችን individually የምናደርገው encounter ነው ከእግዚአብሔር ጋር። I did this፣ ግን ይቅር በለኝ፣ አይምሮዬን ቀይሬያለሁ፣ ሀሳቤን ቀይሬያለሁ። I will not go U-turn አደርጋለሁ ዛሬ። ከውሸት ቢሆን፣ ከሐሜት ቢሆን፣ ከአመፅ ቢሆን፣ ከመከፋፈል ከመለያየት ቢሆን፣ ከየትኛውም ነገር እመለሳለሁ። በፍጹም የጠላት መቀመጫ አልሆንም። የኤልዛቤል መጠቀሚያ አልሆንም። የክፋት መጠቀሚያ አልሆንም። ቆሻሻ መጣያ አልሆንም። አባት የምሕረት እጆች፣ የምህረት መገለጫ ምልክቱ እማኝ ለሚሻ እኔ ያለው በእውነቱ አልተቆለፈም የይቅርታ ደጁ፣ ዛሬም ይራራል ላመነ በልጁ። የምህረት መገለጫ ምልክቱ እማኝ ለሚሻ እኔ ያለው በእውነቱ አልተቆለፈም የይቅርታ ደጁ፣ ዛሬም ይራራል ላመነ በልጁ። ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና። እስቲ ንገሩት፣ አባት ሆይ ይሄ ነው ድካሜ፣ የኔ ድካሜ ይሄ ነው። በአባት ፊት ነን ያለ ነው። This is my weakness። አባት ሆይ ማንም ፍጹም የለም። ይሄ ነው ድካሜ፣ ይቅር በለኝ፣ እመለሳለሁ። በቤቴ ይሄን አላደርገውም፣ በስራዬ ቦታ ይሄን አላደርገውም፣ በትምህርት ቤቴ ይሄን አላደርገውም፣ ከሰዎች ጋር ይሄን አላደርግም። ኢየሱስ የምህረት መገለጫ ምልክቱ እማኝ ለሚሻ እኔ ያለው በእውነቱ አልተቆለፈም የይቅርታ ደጁ፣ ዛሬም ይራራል ላመነ በልጁ። የምህረት መገለጫ ምልክቱ እማኝ ለሚሻው እኔ ያለው በእውነቱ አልተቆለፈም የይቅርታ ደጁ፣ ዛሬም ይራራል ላመነ በልጁ። ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና። አዕዋፋት ሁሉ በቋንቋቸው፣ ወንዞች ሳይቀር ተሰማ ድምፃቸው፣ ይዘላሉ ኮረብቶች በፊት፣ ጎንበስ ቀና ለታላቅነት። ያደምጡሃል ስታናግራቸው፣ የእጆች ስራ ፍጥረቶች ናቸው። የእጆች ስራ ፍጥረቶች ናቸው። ይህን ሳስብ ሁሌ ይገርመኛል፣ አላውቅም ትልቅ ነህ ገብቶኛል አባት፣ አላውቅም ትልቅ ነህ ገብቶኛል። እኔም አላውቅም አባቴ ትልቅ ነህ፣ በከፍታ በክብር ተቀምጠ በጥላ ስር ሁሉ ይስተዳደራል። አሰራር እንዴት ደስ ያሰኛል። አባት የምሕረቶች እጅ ስለተዘረጋ እናመሰግናለን። ወንዶችና ሴቶች ልጆችን በምሕረት ስላየ፣ አይምሮን ስለለወጥክ፣ ሀሳብን ስለለወጥክ፣ በአይምሮ መንፈስ መታደስ ስለሆነ በዚህ ቤት አመሰግንሃለሁ። አባባ ለውጥን ስላመጣ በጓዳችን አመሰግንሃለሁ። በኑሯችን ለውጥን ስላመጣ አመሰግንሃለሁ። ጸጋ ስለተለቀቀ አመሰግንሃለሁ። ኃይል ስለተለቀቀ አመሰግንሃለሁ። ልጆችን ስላጠብክ፣ ስላጸዳ፣ ሃሌሉያ። እድፋሙን ጥምጣም ስለቀየርክ አባባ፣ ልብስ ስለለወጥክ አመሰግንሃለሁ። አመለካከት ስለለወጥክ አመሰግንሃለሁ። አካሄዳችን ስለቀየርክ አመሰግንሃለሁ አባባ። ሃሌሉያ። ኢየሱስ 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 ለዘላለም ጌታ ነው። አሁን እጆቻችን ዘርግተን እንቃወማለን። ክብር ለኢየሱስ ይሁን። አሁን ከቤታችን ይኸውላችሁ specifically ዝም ብለን መጽሐፍ ቅዱስ ሲናገር ነፋስን እንደሚጎስም አንጎስምም ይላል። ክብር ለኢየሱስ ይሁን። በስነ ስርዓት አውቀን እንመታለን። ክብር ለኢየሱስ ይሁን። እጆቻችንን ዘርግተን ከቤታችን ከኑሯችን እናስወጣታለን በኢየሱስ ስም። ከሰላማችን፣ ከጤንነታችን፣ ከሰውነታችን ላይ ትነሳ በኢየሱስ ስም። በሽታን ማስፈራራቷን ዛሬ ተጽዕኖዋን ሁሉ በኢየሱስ ክርስቶስ ስም እንሰብራለን። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ተብሎ ተጻፈ። የጨለማ ኃይላት በናዝሬቱ በኢየሱስ ክርስቶስ ስም ማንኛውም የውሸት መንፈስ፣ ማንኛውም የአሜት መንፈስ፣ ማንኛውም የጨለማ ጉልበት በኢየሱስ ክርስቶስ ስም የረገፈ ይሁን። ከዚህ አካል ላይ የተመታ ይሁን በኢየሱስ ስም። ቤቶችን ልቀቅ በኢየሱስ ስም። ጓዳዎችን ልቀቅ በኢየሱስ ስም። በናዝሬቱ በኢየሱስ ክርስቶስ ስም ዛሬ አዛለሁ። በጌታ በኢየሱስ ክርስቶስ ስም እሳት ይውረድባችሁ። የመንፈስ ቅዱስ እሳት ኤላዶና ያና ማንዳ ሳከላላቫዲ ያላቫጆሬ ሌለቬዲያ በጌታ በኢየሱስ ወጋን አንተ ክፉ መንፈስ በኢየሱስ ስም ከህዝቡ ላይ ይነሳ። በኢየሱስ ስም ከቤቶቻችን ላይ ይነሳ። ከትዳራቾቻችን ላይ ይነሳ። ከልጆች ላይ ይነሳ። ከትውልዱ ላይ ይነሳ። በጌታ በኢየሱስ ስም የእግዚአብሔር እሳት ይብላችሁ በኢየሱስ ስም። በናዝሬቱ በኢየሱስ ስም የተመታችሁ ሆኑ። በጌታ በኢየሱስ ስም በስራት እንድንኖር፣ በበሽታ እንድንኖር፣ ሰላማችንን እንድናጣ፣ እረፍት እንድናጣ በሌሊት በኢየሱስ ክርስቶስ ስም እንቅልፍን የምታሳጡ እናንተ የጥልቁ መላእክቶች በኢየሱስ ስም ይሰበር። በናዝሬቱ በኢየሱስ ስም ይሰበር። ማንኛውም የሐዘንን መንፈስ መታው በኢየሱስ ክርስቶስ ስም። ማንኛውም የ depression ን መንፈስ መታው። ማንኛውም አሁንም በኢየሱስ ክርስቶስ ስም ከፋፋይን መንፈስ መታው። እጆቻችንን እንዘረጋለን። ኢየሱስ ጌታ ነው። የእግዚአብሔር የመንፈስ ቅዱስ እሳት፣ መንፈስ ቅዱስ ይህን ያደርጋል ዛሬ በኢየሱስ ስም። የማጽዳትን ስራ በኢየሱስ ስም፣ የማጽዳትን ስራ፣ የማጽዳትን ስራ። ሃሌሉያ ሃሌሉያ። አባባ ሬካላባ ዱና ያና ማንዳሳ ፕሬሌቬዲያ ሎባ ክሬሼ ሌሌቬዲያና ማንታላላባዲያ በናዝሬቱ በኢየሱስ ስም የተመታ ይሁን። በናዝሬቱ በኢየሱስ ተመቱ። በጌታ በኢየሱስ ስም ጤንነትን ልቀቁ። በጌታ በኢየሱስ ክርስቶስ ስም ፋይናንስን ልቀቁ። በጌታ በኢየሱስ ክርስቶስ ስም ትዳርን ልቀቁ። ልጆችን ልቀቁ። በናዝሬቱ በኢየሱስ ክርስቶስ ስም አጀንዳዎችን ልቀቁ። በጌታ በኢየሱስ ክርስቶስ ስም በረከቶችን ልቀቁ። አስፈራርታችሁ ያስቀመጧቸው ዛሬ በኢየሱስ ክርስቶስ ስም የፍርሃት መንፈስ በጌታ በኢየሱስ ስም ይመታ። በጌታ በኢየሱስ ስም ይመታ። አስፈራር ጥግ ያስያዛቸው ዛሬ በኢየሱስ ስም ዛሬ የተመታ ይሁን። ለወንድሞቼ ዛሬ በኢየሱስ ክርስቶስ ስም በመንፈስ መነሳት ይሁን። በእግዚአብሔር ኃይል መነሳት ይሁን። ለእህቶች መነሳት ይሁን። በጌታ በኢየሱስ ክርስቶስ ስም በእግዚአብሔር ቤት እንደሚገባ እንዳይኖር በተለያየ ሁኔታ አስፈራርቶ የያዘ ስራት ዛሬ በኢየሱስ ስም ይበጠስ። በጌታ በኢየሱስ ተጽዕኖ ሁሉ ይሰበር። በኢየሱስ ክርስቶስ ስም አንደበትን ተጠቅሞ ውሸትን የሚናገር ደግሞ በሰዎች ጆሮ ውሸትን የሚያጎላ ክፉ መንፈስ ዛሬ በኢየሱስ ስም ይመታ። በጌታ በኢየሱስ ስም ይመታ። እስራኤልን የመረጠ እግዚአብሔር ይገስጽ። ያልሆነ ነገር በሰው አእምሮ ውስጥ የምታስቀምጥ፣ ያልተፈጠረ ነገር በሰው አእምሮ ውስጥ የምታስቀምጥ አንተ ክፉ በጌታ በኢየሱስ ስም ተመታ። በጌታ በኢየሱስ ስም ተመታ። ከአካሉ ላይ በናዝሬቱ በኢየሱስ ስም የተራገፍኩት፣ ከሰዎች ጆሮ ላይ በኢየሱስ ስም የተመታው፣ እንደ ድምፅ የምታሰማ አንተ ክፉ በኢየሱስ ስም ተመታ።
ኢየሱስ ጌታ ነው። ኧረ ኢየሱስ ክርስቶስ ጌታ ነው። አሞን በጭብጨባና በእልልታ እግዚአብሔርን ከፍ ከፍ እናደርጋለን። ኢየሱስ ክርስቶስ በጣም ጌታ ነው። ኢየሱስ ጌታ ነው። እንደገና አስገራሚ መልእክት እግዚአብሔር በዚህ ጉባኤ ተናግሯል። እግዚአብሔር አምላክ በቃሉ ላይ እንዳለው ጠላቶችን በፊትህ አውጥቶ ምታቸው ይልሃል። ስለዚህ አሁን አንድ ነገር ነው የሆነው። Focus ነው ያደረገው። Zoom in አድርጓል። ጠላቶቼን አይቻለሁ። የእግዚአብሔርን መንግስት ጠላቶች አይቻለሁ። የበረከቴን ጠላቶች አይቻለሁ። ስለዚህ አንቺ ጉዳይ አይደለም፣ የቤተ ክርስቲያን ነገር አልቋል። አሁን አዋጅ ታውጇል በዚህ ቤት። ኧረ እስኪ አሜን አሜን። አዋጅ ታውጇል። እስኪ ባካችሁ አሜን አሜን። እግዚአብሔር አምላክ የተባረከ ይሁን። አንድ ቃል አነብና የመጨረሻውን ጸሎት ጸልየን ቡራኬ እንጨርሳለን። የእግዚአብሔር ቃል ስለዚች ስለ ጃዝቤል መንፈስ ሲናገር በትያጥሮን ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት በእቶንም የነጠረ የጋለ ናስ የመሰሉ እግሮች ያሉት የእግዚአብሔር ልጅ እንደዚህ ይላል። እስኪ አሜን አሜን። እስኪ እግዚአብሔር አይቷል ብሎ ዛሬ ድምፆቻችሁን ከፍ አድርጉና እስኪ እግዚአብሔር አይቷል ብሎ ዛሬ የእሳት ነበልባል ዓይኖች ያሉት የነጠረ ናስ የሚመስል እግሮች ያሉት ጌታ ዛሬ በዚህ ጉባኤ መካከል ገብቷል። እስኪ አሜን አሜን። አረ የገባው እስኪ በጭብጨባና በእልልታ ጌታን ባርኩት። እግዚአብሔር አምላክ የተባረከ ይሁን። ስለ እያንዳንዳችን እንደዚህ ይላል እግዚአብሔር፣ ስራህን፣ ፍቅርህን፣ እምነትህንና አገልግሎትህን ትዕግስትህንም ከፊት ስራ ይልቅ የኋለኛውን እንደበዛ አውቃለሁ። በሌላ አነጋገር እየበረታችሁ እንደመጣችሁ አውቃለሁ። እየበረታሽ እንደመጣሽ አውቃለሁ። ስራህን፣ ትዕግስትህን፣ አገልግሎትን ሁሉንም አውቃለሁ። ዳሩ ግን ዛሬ የሆነው ነገር ነቢይ ነኝ እያለች ባሪያዎቹን እንዲሴስኑ ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ጃዘቤልን ስለምተዋት የምነቅፍብህ ነገር አለኝ። እድገትህን አውቃለሁ። ጥሩ ጥሩ ነገር አድርገሃል። መልካም አመጣጥ መጥተሃል። ግን የነቀፍኩብህ አንድ ነገር አለ። ይቺን ተንኮለኛ ሴት ቸል ብላታል። ዛሬ ግን እግዚአብሔር አምላክ ይህንን ጉባኤ በዚህ መንፈስ አነቃው። እስኪ አሜን አሜን። ኧረ ክብር ለኢየሱስ ይሁን። በአንድ መንፈስ እያደገ እየበረታ እየጎለበተ የመጣ ነገር አለ።
በሌላ መንገድ ላይ ደግሞ ምንድን ነው ላለመባረኬ፣ ምንድን ነው ጥሼ ላለመውጣቴ? በዚህ ቤተክርስቲያን ውስጥ ለሚቀጥሉት ከ2010 ጀምሮ እስከ 2020 ድረስ አንድ ያወጅነው አዋጅ አለ። በ10 ዓመት 10,000 ነፍሳት በሚል፣ በ10 ዓመት 10,000 ነፍሳት የሚለው ሀሳብ ከታወጀበት ጊዜ ጀምሮ እግዚአብሔር አስደናቂ ነገር አድርጓል። በ YouTube፣ በፌስቡክ፣ በተለያየ መንገድ በዚህ በ social media ው outreach እያደረግን ነው። ኢትዮጵያ ድረስ በተለያዩ ቦታዎች ላይ እየተሰማ ነው። የምንሰማቸው feedback ኦች አሉ። እኔም ኢትዮጵያ በሄድኩበት ጊዜ አይቻለሁ። እግዚአብሔር አምላክ የተባረከ ይሁን። Only heaven knows ምን ያህል ሰው በዚህ ነገር እንደሚነካ። እግዚአብሔር አምላክ የተባረከ ይሁን። ነገር ግን እንደ ሰው እንደተናገርነው አንድ ሁለት ሶስት ብለን የምንቆጥረውን 10,000 እንፈልጋለን ብለን እያልን ያለን። እስኪ ባካችሁ አሜን አሜን። አሁን ይህን የጃዝቤል መንፈስ መምታት ከጀመርን ጊዜ ጀምሮ የእግዚአብሔር መንፈስ አነቃኝ በአንድ ነገር ላይ፣ ለምን ይሄ ነገር እያልሆነ እንዳልሆነ። እዚህ አሁን ባነበብኩት መጽሐፍ ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ይቺ ሴት፣ ይቺ ጃዝቤል የምትባለዋ መንፈስ እንደዚህ ታደርጋለች ይላል። እሷን መንፈስ በመታህ ቁጥር፣ በእሷ መንፈስ ላይ upper hand ባገኘ ቁጥር እግዚአብሔር አምላክ የሚያደርገውን ነገር ይናገራል። በራእይ ምዕራፍ 2 ቁጥር 26 ላይ ድል ለነሳው እስከ መጨረሻውም ስራዬን ለጠበቀው እኔም ከአባቴ ዘንድ የተቀበልኩትን በአሕዛብ ላይ ስልጣንን እሰጠዋለሁ። ኧረ ክብር ለኢየሱስ ይሁን። ስለዚህ በአሕዛብ ላይ ስልጣንን የማግኘቱ ነገር፣ outreach የማድረጉ ነገር፣ ወንጌልን የመስበኩ ነገር የሚያያዘው ምን ከማድረግ ጋር ነው? ይህንን መንፈስ ድል በመንሳት ላይ ነው። እስኪ ባካችሁ አሜን አሜን። ጃዘቤል የቤት ስራ ትሰጠናለች፣ እኛ በውጭው የእግዚአብሔርን ስራ እንዳንሰራ። ጃዘቤል መከፋፈልን ታደርጋለች። እግዚአብሔር አምላክ ባበረታና ባተጋን መጠን ወደ ውጭ ወጥተን የወንጌልን ስራ እንዳንሰራ። መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስም ከመንደር ወጥቶ መከራን ተቀበለ ይላል። ዛሬ ከመንደር ወጥተን መከራ እንቀበላለን። እስኪ አሜን አሜን። የ mission ስራ ይሰራል። እስኪ የምታምኑ ወፍራም አሜን። ዛሬ በዚህ ጉባኤ አንድ የተፈጸመው ነገር ትንቢታዊ ሀሳብ ምንድን ነው? ይሄንን ክፉ መንፈስ እግዚአብሔር አምላክ ብርሃን አበራበት። በጨለማ ሲሽለኮለክ የነበረውን መንፈስ አበራበት። እስኪ አሜን አሜን። ከእንግዲህ በኋላ ለአንቺ እድገት፣ ከእንግዲህ በኋላ እግዚአብሔር ለተናገረ ነገር መውጣት ሆኖለታል። እስኪ አሜን አሜን። አዋጅ ለዚህ ጉባኤ መውጣት ሆኖለታል። አዋጅ ለዚህ ጉባኤ መውጣት ሆኖለታል። በጭብጨባና በእልልታ እግዚአብሔርን ትባርኩታላችሁ። ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ ይሁን። ሐሳቡን ከንቱ ያደረገው የእግዚአብሔር ምክር በጉባኤያችን ላይ ጸድቋል። ቋንቋውን የደበላለቀው የእግዚአብሔር ምክር በጉባኤያችን ላይ ጸድቋል። ስለዚህ እግዚአብሔር እንደተናገረው 10,000 ነፍሳት የሚገኙበት ዘመን በፊታችን አለ። የምታምኑ ወፍራም አሜን። እጆቻችሁን ከፍ አድርጉና እግዚአብሔር እንባርከዋለን። ሃሌሉያ። የክብር መንፈስ እናመሰግናለን፣ እናከብራለን። ጥሶ የመጣው ያንተ ሐሳብ በጉባኤያችን ስራን ሰርቶ ጌታ እግዚአብሔር አምላክ ሆይ ዝናብ ከሰማይ ወርዶ በምድር ላይ መሬትን አረስርሶ ቡቃያን ሊያበቅል እንደሚያስችል ሁሉ የቃልህ ጉልበት በዚህ ጉባኤ ላይ ተዘርቶ ጌታ እግዚአብሔር አምላክ የጽድቅህን ቡቃያ እንዲያበቅል፣ የመጨረሻውን የመከር ዘመን አገልጋዮች እግዚአብሔር አምላክ ሆይ እንዲያበቅል፣ በፍጹም ቁርጠኝነት በጃዘቤል መንፈስ ላይ ሰይፋቸውን መዘው ወደ ጦር ሜዳ የሚገቡትን ጀግኖች እንዲያበቅል፣ በጨለማው ጉልበት ላይ ግንባራቸውን እንደ ባልጩት ድንጋይ የሚያጠነክሩትን ኃያላን እንዲያበቅል፣ የአመፅን ሐሳብ ጌታ እግዚአብሔር አምላክ እንደ እቶን የነጠረ የሚል ቃልህ እንደተጻፈበት ዛሬ አካሉ የሆነችዋ የክርስቶስ ቤተክርስቲያን ይህን የነጠረውን እግር ጌታ እግዚአብሔር አምላክ ሆይ አድርጋ እንድትጫማ፣ በጠላት ራሱ ስራ ላይ ሁሉ እንድትጫማ፣ በአጋንንት ስራ ላይ ሁሉ እንድትጫማ፣ የጨለማውን ጉልበት እንድትገፍ ጌታ እግዚአብሔር አምላክ የቃልህ ጉልበት ስለተመዘዘ ስምህን እንባርካለን። ስለተናገርከን ከፍ ከፍ እናደርጋለን። ድል ለነሳው በአሕዛብ ላይ ስልጣንን እሰጠዋለሁ ተብሎ እንደጻፈ ዛሬ በኢየሱስ ክርስቶስ ስም ድል የመንሳት መንፈስ በዚህ ጉባኤ ላይ፣ ድል የመንሳት መንፈስ በዚህ ጉባኤ ላይ፣ የአሸናፊዎች ጩኸት በዚህ ጉባኤ ላይ፣ የአሸናፊዎች እልልታ በዚህ ጉባኤ ላይ፣ የአሸናፊዎች ዝማሬ በዚህ ጉባኤ ላይ፣ ድል የነሺዎች ጉባኤ ክራባጋዶስ in the name of Jesus, in the name of Jesus, in the name of Jesus። የተለየን ጩኸት ጌታ እግዚአብሔር አምላክ ሆይ በዚህ ጉባኤ ላይ ስላመጣ ስምህን እባርካለሁ። ጌታ መንፈስ ቅዱስ ከፍ ከፍ እናደርግሃለን። በሚቀጥሉት ቀናቶች ጌታ እግዚአብሔር አምላክ እንደተናገርከን በውስጣችን ጌታ እግዚአብሔር አምላክ ሆይ ልታደርገው የወደድከውን ነገር፣ ልትሰራ የወደድከውን ነገር ልትሰራ ጌታ እግዚአብሔር ሆይ አስፈላጊውን መሰረት ሰርተሃልና። መቅደስ ሲሰራ ሁል ጊዜ የሚጀምረው ከውስጥ ነው። ከውጭ አይሰራም። ከአደባባይ አይጀመርም። እግዚአብሔር መቅደሱን እያስዋበ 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 በውጭ ዘንድ ለሚታይ አንድ ክብር ነገር መሰረትን የጣለበት ዘመን መጥቷል። ክብር ለኢየሱስ ይሁን። ጌታ እግዚአብሔር ሆይ ስምህን እንባርካለን፣ ከፍ ከፍ እናደርግሃለን። ስለተነገረብን ቃል ጌታ እግዚአብሔር አምላክ በእነዚህ ቀናቶች በእያንዳንዳችን ላይ ስለመጣው እንደ ዝናብ ስለወረደው ቃል እግዚአብሔር አምላክ ሆይ ስላስታጠቀን ኃይልና ጉልበት ስለሆነን አይኖቻችንን በጠላት መንግስት ላይ እንድናበራውና እንድንከፍት እግዚአብሔር አምላክ ሆይ ስላደረገው ቃልህ በኢየሱስ ክርስቶስ ስም እንባርክሃለን፣ እንወድሃለን፣ ከፍ ከፍ እናደርግሃለን። በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም እጆቻችንን ከፍ አድርገን ቡራኬ እንቀበላለን። ሃሌሉያ። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ይጠብቃችሁ። የፊቱንም ብርሃን በእናንተ ላይ ያብራ፣ ሰላሙንም ሁሉ ይስጣችሁ። በአብ በወልድ መንፈስ ቅዱስ አንድ አምላክ ስም ጉባኤውም አለ። ክብር ለኢየሱስ ይሁን። በጭብጨባ እግዚአብሔርን ከፍ ከፍ እናደርጋለን። የመጨረሻ አንድ ማስታወቂያ፣ ከመንገዳችሁ ስትወጡ ይህን ነገር እንድታደርጉ ፈልጋለሁ። ባልና ሚስቶች ለእህታችን ለብርቴ ስማችሁ እንድትሰጧት፣ የምትሄዱ ወንዶች ደግሞ የወንዶች retreat ላይ ለብርሃኑና ለመላከ ስማችሁ እንድትሰጡ ይሁን። ጌታ ኢየሱስ ይባርካችሁ። Volunteer ማድረግ እፈልጋለሁ በዚህ በ week በ Valentine's Day የምትሉ ሰዎችም ስማችሁን እንደዚሁ እንድትሰጡ ለእህታችን። እግዚአብሔር አምላክ ይባርካችሁ። መልካም ሳምንት።